አንዲት የመጽሐፍ ክፍል ነበረች። እኔ ሰፈር የምትገኝ የ KG አስተማሪ ከጠዋቱ 3 ሰዓት እስከ 6 ሰዓት እዚህ ዋልልኝ ልጆች እንዲለማመድ አልኳት። እምቢ አለችኝ። አልቅሼ አልቅሼ በኋላ ግን ጥር ወር ላይ አስገባሁት። ከጠዋቱ 3 ሰዓት ወስጄው ወዲያው 6 ሰዓት ሳይሞላ በር ላይ ቆሜ እጠብቀዋለሁ። ልጄን ሳየው የውሃ ቧንቧ ስር ከጽዳት ሰራተኛ ጋር ሽንት ቤት ለሽንት ቤት ነው የሚውለው። በገባ በ2 ሳምንቱ ሄጄ ደግሜ ልጆች ያሉበት ክፍል ውስጥ እንዲውል እባክሽን ብዬ ለመንኳት። እሷ በአፏ እሺ ትለኝና ሙሉ ቀን ፀሐይ ላይ ቧንቧ ስር ይውላል። ሲመጣ ቆሻሻ እየበላ ይታመምብኛል። ለአንድ ወር ያህል አቆየሁት። ከዚያም ልጄ በጣም ሲያመው አስወጣሁትና ከኔ ጋር ቤት እንዲውል አደረግኩት። ይህ እንግዲህ ስለ ኦቲዝም ሚስጥሮች ላይ ከተጻፈው መጽሐፍ ውስጥ ወላጆች ምን አሉ በሚለው ገጽ ውስጥ የምናገኘው ነው። እና በዓል እንዴት ነበር? እንዴት አከበርን ዘንድሮ? ለክርስቲያኖቹ በተለይ ለኦርቶዶክሶቹ ደግሞ ሮብ ላይ ዋለና ስሰማ እንደውም አሁን ነው የሰማሁት፣ ከ50 ዓመት አንድ ጊዜ የሚደርስ ነው አሉ። ከካሜራማኖች አንዱ ነው የነገረኝ። እንደው እኔም አላወቀው እንደዚህ ጾም ቀን ላይ የሚውልበት ማለት ነው። ግን የአንድ ቀን ለውጥ።
ግን አብዛኛው ሰው ትናንት ነው ያከበረው።
ትናንት ነው ያከበረው።
ሐሙስ ዕለት እሱን አስተውያለሁ በደንብ።
በየቤቱም ሲኬድ የሆነ አለ አይደል የተለመደው ነገር አለ። በዓሎቻችን ደግሞ ብዙ ጊዜ ከምግብና መጠጥ ጋር ስለሆኑ ትንሽ ከብድ ነበር። Anyways እንኳን አደረሱት።
እንኳን አብሮ አደረሰን።
አሪፍ አከበሩ እናንተስ?
አዎ ጥሩ ነበር።
እናንተ ያው ሮብም ቢውል ሐሙስም ቢውል ለውጥ የለውም።
ለውጥ የለውም።
ከምታከብሯቸው ጎረቤቶቻቸው ጋር ካልሆነ በስተቀር
አዎ።
አይደለም። ስራ እንዴት ነው?
ስራ ጥሩ ነው።
ክረምቱም እያለቀ ነው።
ክረምቱም አለቀ። አዎ መስከረም ገባ።
ጤና ይስጥልን። ስራ ፖድካስት ተጀምሯል። አዲስ ዋልታዎች ነን። እንግዲህ አዲስ ዓመትን ታከን ነው የተገናኘ ነው በድጋሜ። በዋዜማው እንደተገናኘን ሁሉ አሁን ደግሞ በአዲስ ዓመት ማግስት አዲስ እንግዳ እዚህ ስቱዲዮ ጋብዘንላችኋል። ዶክተር ሀዲያ ይማም ይባላሉ። ዶክተር ሀዲያ የህፃናት ስፔሻሊስት ሐኪም ናቸው። ከዚህ በተጓዳኝ የራሳቸው ሮዝመሪ የተባለ ክሊኒክ አላቸው። ከኦቲዝም ጋር ደግሞ ከቅርብ ጊዜ ወዲህ እንግዲህ ብዙዎቻችን ትንሽ እውቀት እያወቅን ወደ ጉዳዩ ደግሞ መሰጥ ብለን እያደመጥን ያለንበት ጊዜ ላይ ነው። እሱ ዙሪያ ላይ ደግሞ በ special መልኩ እዛው ሆስፒታላቸው ውስጥ ክትትል ያደርጋሉ። ከኦቲዝም ጋር አብረው ላሉ ህጻናቶች ድጋፍ ያደርጋሉ በብዙ መልኩ። እሱን እሱን ሁሉ ዘርዘር አድርገን እናወራለን። በጣም ትልቁ ዛሬም ደግሞ እዚህ ያገናኘን እንደ ትልቅ የወሰድነው ደግሞ ስለ ኦቲዝም አዲስ መጽሐፍ መንገድ ላይ ነው። ስለዚህ አብራችሁን ከቆያችሁ ስለ እነዚህ ነገሮች ሁሉ እየተጨዋወትን የምንቆይ ነው የሚሆነው። አብራችሁን ሆኑ። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ። አመሰግናለሁ ስለጋበዛችሁ።
እኛም እናመሰግናለን። እንግዲህ ከውድ ሰዓቶ ላይ አክብረው እንግዲህ ብዙ ስራ እንዳሉት እኔም እንኳን አውቃለሁኝ። እሱን ሁሉ ትተው ለዚህ ስለመጡ ለማስተማርም ነው እና በጣም ደስ ብሎኛል ስለተገናኘን።
እኔም ደስ ብሎኛል። አመሰግናለሁ።
ሰው ዶክተር ሀዲያ ማን ናቸው ብለን እንጀምራለን። የት ተወለዱ? እንዴት አደጉ? ሐኪም ለመሆን ምን አነሳሳቸው? እስኪ ከሚለው እንጀምር።
እሺ፣ አመሰግናለሁ። እኔ ተወልጄ ያደግኩት ደሴ ነው፣ ያው ወሎ፣ እና ወደ ሐኪምነት ሙያ እንድገባ የሆነው ገና ከልጅነት ጀምሮ ነበረ። ከአራተኛ ክፍል ጀምሮ ሁል ጊዜ ምኞቴ ዶክተር መሆን ነበር። እና ዶክተር መሆን ማለት የዛኔ በጣም የምንመኘው፣ በጣም የምንፈልገው እና በጣም በቃ ትልቅ ነገር፣ ትልቅ ቦታ ያለው ነገር ነበር በልጅነታችን ማለት ነው። እና የኔ ደግሞ ይለይ ነበር በጣም። እና ከአራተኛ ክፍል ጀምሮ ነው አስታውሳለሁ። እና እጄ ላይ ዶክተር ሀዲያ ኢማም ብዬ ሁሌ እጽፍ ነበር እና ጠፍቶ ራሱ አያውቅም ነበር ቀለም ዶክተር ሀዲያ ኢማም። Blackboard ላይ ራሱ ዝም ብዬ አሁን እረፍት ሰዓት ምናምን ሲሆን በትልቁ ዶክተር ሀዲያ ኢማም ብዬ እጽፍ ነበር። ማለት ዶክተር መሆን በጣም ለእኔ ትልቅ ነገር ነበር የዛኔ ማለት ነው። ለምንድን ነው እንደዚያ የሆነው? እኛ ደሴ የሚሰሩ አንዳንድ ታዋቂ ሐኪሞች ነበሩ በዛ ጊዜ እና እነሱን እያየሁ ዶክተር አሚር የሚባል ነበረ እና
ሼላ አካባቢ አይደል?
ሼላ በጣም ታዋቂ ሐኪም ነበረ እኛ ጋር ደሴ። እና አባቴ ደግሞ በቃ በትምህርቴ ላይ በጣም focus እንዳደረግ በጣም በቃ ፍላጎት ነበር፣ ጎበዝ እንድሆን ምናምን ማለት ነው።
እና እሱ ጋር ያለኝ relation ራሱ በጣም የቀረበ ስለነበር እሱን ለማስደሰት የምችለው ዶክተር በመሆን ይመስለኝ ነበር። እና በቃ በጣም ነበር ፍላጎት የነበረኝ ማለት ነው። Detail ነገሮችን ሳላቅ ያው ዶክተር ግን መሆን እንዳለብኝ ሁሌ አስብ ነበር። እና እንዳልኩሽ motivation እንዲሆነኝ አይነት ሁል ጊዜ እጄ ላይ እጽፋለሁ፣ blackboard ላይ እጽፋለሁ። በደብተሬ ላይ ሀዲያ አልጽፍም፣ ዶክተር ሀዲያ ብዬ ነው የምጽፈው ምናምን። እና ፈተና ላይ ማያ አልጽፍም እንደዛ። ግን ከልጅነቴ ጀምሮ ልልሽ ፈልጌ ነው። እና ለዛ ደግሞ በጣም በትምህርቴ በጣም ብርቱ ነበርኩኝ፣ በጣም ጎበዝ ነበርኩኝ። እና እንዳልኩሽ አራተኛ ክፍል ላይ ነው ጨዋታ ራሱ ያቆምኩት። እንደ ልጅ ራሱ ተጫውቼ አላውቅም ከአራተኛ ክፍል በኋላ ማለት ነው። በጣም ነበረ ትምህርት ላይ በቃ አላውቅም። አሁን ራሱ ሳስበው የዛኔ የነበረኝ ነገር እንዴት ነው የሆነው ብዬ አስባለሁ። እውነት ይገርመኛል። በራሴ ነው ማለት በቤተሰብ እንኳ እንደዚህ የተማረ ሰው ምናምን የለም። ግን እኔ በቃ መጫወት ራሱ እንዳልኩሽ ነው። በቃ አራተኛ ክፍል እያለሁኝ አቆምኩኝ ጨዋታ ራሱ እና ትምህርት ላይ ብቻ ነበር focus የማደርገው። Almost በጣም ነበር የማጠናው። በቃ 24 ሰዓቱን ማለት ትችያለሽ። በቃ የተወሰነ ሰዓት ነው እረፍት ራሱ የማደርገው እና በጣም አነብ ነበር። ግን ያው የማነበው ነገር ደግሞ እንትን ነው፣ ያው ይከፍልሻል አይደለም። በጣም ጎበዝ ነበርኩኝ። ከ all አንደኛ ምናምን ነበር የምወጣው እና እንደዛ እንደዛ እያልኩኝ ነው የተማርኩት እስከ 12ኛ ክፍል ድረስ ማለት ነው።
ያበረታቱ ነበረ ቤተሰቦች?
ውይ በጣም፣ በተለይ አባቴ።
ምናልባት ተማሪው የተማረ ሰው የተማሩ አልነበሩም።
የተማሩ አልነበረም።
ለትምህርት የነበራቸው ግንዛቤ።
ልብስ ሰፊ ነው አባቴ። ግን በቃ እንዳልኩሽ በታላቄም እንደዚህ አንድ ታላቅ ነው ያለኝ። ያን ያህል በትምህርት ያዘነበለ ሰው የለም። ግን በጣም ነበረ ሲጠራኝ ራሱ ሀዲ ጎበዝ ነበር የሚለኝ። ሀዲ ምናምን ሀዲያ ምናምን ብሎ ጠርቶኝ አያውቅም። በቃ ሲጠራኝ ሀዲ ጎበዝ ነበር የሚለኝ እና ጋሺ ማማ ኢማም ያሲን ይባላል።
ጋሺማ ማለት ነው።
ልብስ ሰፊ ነው። ታዋቂ ልብስ ሰፊ ነበር ደሴ ላይ።
እና
ወደ እንትን ፒያሳ ጋር ማለት ነው።
ፒያሳ ጋር።
እዛ ወሎ ሻይ ቤት የሚባል ነበረ። እዛ ፊት ለፊት ነበረ የሚሰራው። በጣም ታዋቂ ልብስ ሰፊ ነው እና በጣም ያበረታታኛል። የሚገርምሽ ዘጠነኛ ክፍል እያለሁ፣ ማነው 10ኛ ክፍል እያለሁኝ ከስርኤት ነበር ያመጣሁት ማትሪክ ማለት ነው። እና ከዛ ሁሉም ሰው እንግዲህ ጎረቤትም መምህራኖችም በጣም ነው expect የሚያደርጉት በጣም ማለት ነው። እና እንትን መተው ነው የነገሩኝ መምህራኖቼ ራሱ እንደዛ ስርኤት እንዳመጣው ቤት ነው የነገሩኝ። ከዛ ድሮ ስልክ ታስታውሻለሽ? በስልክ ሞባይል የለም ነበረ፣ የሆነ ስልክ ነበረ፣ የገመድ ስልክ፣ እሱን ደውዬ ነገርኩት ለጋሽዬ ማለት ነው። በጣም ነው በቃ የተደሰተው በጣም። ከዛ እስከሚመጣ ድረስ በቃ አላስቻለውም ነበረ እና ኬክ ምናምን ግዙላት ምናምን ብሎ
ቤት ሊሰፉ መስሎኝ ነበር።
ከዛ ደግሞ ያደረገውን ልነግርሽ አይደል? ከዛ ታናሽ ወንድም ያለ እና ታናሽ ወንድም ያለ እሱን እና እኔን ይዞን ሄደ ማለት ነው። በጣም ተደስቶ ከዛ ለእኔ ሁለት ልብስ፣ ሁለት ጫማ፣ ሁለት እንደዚህ በቃ ገባሽ፣ ሁለት ለእሱ ደግሞ ምንም ነገር ሳይገዛለት ማለት ነው። እንደሷ ጎበዝ ስትሆን ነው የሚኖረው ለማሳየት ማለት ነው።
ሽልማት
እና በጣም ነበር የሚደሰተው። በጣም ማለት ልነግርሽ አልችልም። በቃ በእኔ እንትን በቃ እንዳልኩሽ ነው። ሲጠራኝ ራሱ ሀዲ ጎበዝ ነው። ኃይለኛ አባት ነበረ፣ ግን እኔ ላይ በቃ አንድ ቀን ተናግሮኝ አያውቅም። እሷ ጎበዝ ናት ብሎ ስለሚያስብ በቃ የምለውን ሁሉ ይሰማል። ማደርገው የሆነ ነገር ራሱ እንትን ሲሆን ለምን እንደዚህ ጋሽዬ እንደዚህ ያደርግ ስለው እሺ አንቺ የምትይውን እሰማለሁ ነበር የሚለኝ።
አዎ፣ በየቤቱ እንደዚህ ደርሶ አንዳንድ ልጅ አይጠፋም አይደለ?
ልክ ነው።
Special ነገር የሚደረግለት።
የሚደረግለት።
ምክንያቱም የጨዋታ በ4 ዓመቱ አቆሙ ውጤቱ the whole አንድ ምንድነው የተለየ የእርስዎ አንደኛ የነበረ ውጤት ነው። ስለዚህ ያው ቤተሰቦች እንደ ልቤ የሚሏቸው ልጆች አሉ። ስለዚህ እንደዛ አይነት ነበሩ። ሴትነቱ ምናምን ተጽዕኖ አላሳደገም ቤት? ወንዶች ናቸው እንግዲህ ከላይም ከታችም የነገሩኝ። ሌሎች ሴቶች
ትልቋ እህቴ ሴት ነች እና እሷንም በጣም expect ያደርጋት ነበረ። ግን እሷ ብዙ አልገፋችም ወደ በትምህርት ላይ ማለት ነው። ግን ከበታች ያሉትን እንትን ለማበረታታትም እና በዛ ጊዜ ለትምህርት በሚሰጠው ትኩረት በጣም ከፍተኛ ነበር። እንደው በእውነት አሁንም ነው actually፣ ግን የዛኔ ይለያል። ሰው ቤተሰብ ውስጥ እንደዚህ ጎበዝ ተማሪ ሲገኝ ጎረቤት ምናምን ሁላ ነበር የሚያበረታታው። እኔ ትዝ የሚለኝ ይሄ የመርጃ መጽሐፍ ምናምን ጎረቤቶች ሁሉ ነበር የሚገዙልኝ። በቃ ማለት እሷ ጎበዝ ናት ምናምን ተብሎ ማለት ነው። እንደገና ስሸለም ምናምን በቃ ጎረቤት መምህራኖች ምናምን ሁላ የሚሸልሙኝ የነበረው ማለት ነው። በጣም ይለይ፣ በጣም እንትን ትሆኚ ነበር። አይን ውስጥ ትገቢያለሽ። ክትትል በቃ እንደ አይናቸው ብሌን ነበር የሚያዩሽ የዛኔ ማለት ነው። እና እንደዛ ነበር ያደግኩት ሳድግ። እና ያው 12ኛ ክፍል እንትን ያው ማትሪክን መጣልን፣ በቃ ከትምህርት ቤታችን የኔ ነበረ ከፍተኛ ውጤት።
የት ነው የተማሩት?
ከዛ ጅማ ዩኒቨርሲቲ ደረሰኝ።
መጀመሪያ high school?
High school ቅዳሜ ገበያ የሚባል እስከ 10ኛ ክፍል ተማርኩኝ። ከዛ መምህር አካለ ወልድ ነበር 11 እና 12 preparatory እንደዛ ነበረ። ከዛ 12ኛ ክፍልም እንደዛ ጥሩ ውጤት ነበር ያመጣሁት። ከዛ medicine ደረሰኝ።
መቼ ዓመተ ምህረት ማለት ነው 12ኛ ክፍል?
12ኛ ክፍል እንግዲህ 1999 ነው። 2000 ላይ ነው ዩኒቨርሲቲ join ያደረግነው፣ 2000 ዓመተ ምህረት ማለት ነው።
ስለዚህ አንድ batch ነበርን ማለት ነው።
ሊሆን ይችላል እንግዲህ፣ አላውቅም።
እኔ ሰነፍ ተማሪ ስለሆንኩኝ አያውቁኝ ይሆናል እንጂ አይገርም።
መምህር አካሉ የተማርሽው በእውነት?
Preparatory።
ኧረ።
99 ነው። እኔ ግን 99 ነው ዩኒቨርሲቲ join ያደረግነው።
ወይ አንድ ዓመት ትበልጭኝ እንደዛ እንቀዳደም ይሆናል። እኔ 2000 ነው join ያደረኩት።
ስለዚህ እርሷ 11 እያሉ እኔ 12 ነበርኩኝ። ያው ምርጫ 97 ምናምን ትዝ አይሎት?
አዎ።
ስለዚህ ታናሽንም ነው አንቱ እያልኩ ነው።
አንቺ ብትይም ደስ ይለኛል በእውነት ቀለል እንዲልና።
ያው መቼም ለእድሜ ብቻ አይደለም አንቱታ የሚባለው፣ በስራዎትም ትልቅ ቦታ ላይ ስለደረሱ ግድ የለም። በጣም ይገርማል። አንድ ትምህርት ቤት
መማራችን ነው። የሚገርም ነው።
እሺ።
ከዛ ያው 2000 ላይ medicine የደረሰኝ በቃ በጣም ነበረ ጋሽዬ የነበረው ደስታ፣ ቤተሰብ፣ እናቴም ሁሉም በቃ። ግን ምንድን ነበር ችግሩ? እኔ ከቤት ወጥቼ አላውቅም። አንድም ቀን ሰው ቤት አድሬ አላውቅም። እና ጅማ ሲባል ደግሞ በጣም ሩቅ ነው ከኛ ሀገር እና በጣም ደንግጠን ነበረ ምናምን። ግን በቃ ያው መሄድ አለብኝ፣ እናቴ አደረሰችኝ፣ እዛ ገባሁ ማለት ነው። ከዛ በኋላ ልክ አንድ አመት እንደተማርኩኝ፣ ያው አንድ አመት እንደተማርኩ ለ break መጥቼ ነበረ ማለት ነው። አንድ አመቱ እንደጨረሰ ከዛ የዛኔ በቃ ልጄ ዶክተር ልትሆንልኝ ነው ምናምን ብሎ ጋሽዬ እንትን ጋውን ሁሉ ሰፋልኝ ማለት ነው። ገና የዛኔ እንግዲህ አንለብስም አይደለም፣ የጋውን የዶክተሮች ጋውን አለ አይደለ? እሱን ማለት ነው።
ነጩን።
ነጩን ኮታ እሱን ሰራልኝ። በቃ ዶክተር ልትሆን ነው ምናምን በተስፋ ማለት ነው። ግን የሚገርምሽ በቃ እንደዛ ባረገ በአንድ ወሩ ምናምን ድንገት ሞተ። በቃ ፍሬውን ምንም ሳያይ ሞተ። ታውቂያለሽ፣ ያው እንትን ነው፣ ከባድ ነበረ የዛን ጊዜ። ድንገት ነው፣ አልታመመም፣ ምንም አልታመመም። እንዳልኩሽ ይሄ ጥቅምት ላይ ምናምን መስከረም ላይ ነው እረፍት የነበረ እና መጥቶ በቃ ልጄ ደረስሽልኝ፣ ሐኪም ልትሆኚ ነው፣ አንድ አመቱን ከጨረሽ ከዚህ በኋላ በቃ ምንም እንትን አይልሽ ምናምን ብሎ በጣም ተስፋ ነበረው ታውቂያለሽ፣ በጣም ማለት ነው። ከዛ ምንም ድንገት አልታመመም ምናምን ሞተ በቃ። እና ለእኔ በጣም ከባድ ጊዜ ነበር የዛኔ፣ በጣም ማለት በጣም። ያው ግን እንትን ጓደኞቼም ነበሩ፣ አንዳንድ ጓደኞቼም ነበሩ በጣም የሚያግዙኝ ምናምን እዛ ዩኒቨርሲቲ እያለን። ግድ ትበረቻለሽ ታውቂያለሽ። ግን የነበረው ፍላጎት ምናምን እንደነገርኩሽ ነው። ከዚህ ይብሳል። በቃ እኔ መናገር ራሱ ብዙ ስለማልችል ነው እንደዚህ ነገራቶችን አቀናጅቼ ምናምን እንጂ በቃ በጣም ምኞት ነበረው ምናምን እና ሞተ። በጣም challenging ጊዜ ነበረ። ያው እንደምንም እንትን አለ እና እዚህ ላይ ደግሞ የምነግርሽ ያው እናቴ ደግሞ ያው እኔና እሱ ያለን ግንኙነት በጣም ስለምታውቅ እንትን ሳይል ልክ ሐሙስ ቀን ነው የሞተው። አርብ ቀብራ ቅዳሜ ዕለታ ወደ እኔ ነው የመጣችው ጅማ ዩኒቨርሲቲ ማለት ነው።
ለቀብርም?
ቀብር በቃ ቀበረች እና ልጅቱ በቃ እንትን አትልም፣ ሰው አትሆንም፣ መረጋጋት አለባት፣ ሂጄ ካላረዳኋት ካልነገርኳት ትምህርቷን መቀጠል አትችልም፣ ሰውም ላትሆን ትችላለች ምናምን ብላ አስባ እንግዲህ ከደሴ ጅማ የዛኔ ብታይ እንደዚህ plane ብዙ እንትን የለም። በመኪና 2 ቀን ተጉዛ ምናምን እሑድ ቀን መታ ያው ነገረች ማለት ነው።
ዩኒቨርሲቲ ነው የተረዱት?
ዩኒቨርሲቲ እያለሁ ነው። እና እንድመጣም አልፈለጉም። ለምን medicine በጣም ታውቂዋለሽ፣ በጣም tough ነው። አንድ ቀን ራሱ miss ማድረግ ማለት በጣም ከባድ ነው። እና ለቅሶ ብላ ከመጣች እዚህ ለቅሶ ስትቆይ እንደዚህ ትምህርቷን በጣም ትዘናጋለች። ደግሞ ከአላማዋ በጣም እንትን ትላለች። አባቷ ደግሞ ይሄን አይፈልግም ምናምን ብለው አስበው ነው ከቤተሰብ ጋር ምናምን ሆኖ መጥተው ያው እዛ ረዱኝ ማለት ነው። ከዛ ያው ያልቀበርሽው ነገር ምናምን እውነት አይመስልሽም።
ያላሽ አይኖረውም መሰለኝ ይባላል።
ምንም በቃ አታምኝም ታውቂያለሽ። ምንም ከዛ የሆነ የሆነ እንትን ውስጥ ያለው ነገር ነበር የሚመስለኝ፣ ማለት እውነት አይመስለኝም ነበር። Illusion ውስጥ ነበር በቃ የሚመስለኝ። እና ከዛ እንደዛ ሆኖ ጓደኛ የነበረች፣ በዚህ አጋጣሚ አመሰግናታለሁ፣ ቴቢስታ ትባላለች። አሁን አሜሪካን ሀገር ነው ያለችው። እሷ በጣም እንደ ጓደኛም እንደ እህትም ምናምን ሆና በቃ ያንን ጊዜ በቃ አብረን እያጠናን አብረን እያለፍን ምናምን እንደምንም ያው አለፍኩት ማለት ነው። እና ያው ልልሽ የፈለግኩት ቤተሰብ ለእኔ ህይወት በጣም ከፍተኛ አስተዋጽኦ ነበረው። አሁን mother ም አሁን ወይ ትምጣ ትምጣና ምናምን ብትል ኑሮ፣ ያንን sacrifice ባታረግ ኑሮ እንደዚህ ሐኪም ላልሆን እችል ነበር። ለምን ለቅሶ ስትሄጂ እንግዲህ ወይ አንድ ወር ወይ 2 ሳምንት እንደዚህ መቆየትሽ አይቀርም። Medicine ትምህርት ደግሞ በእኛ ጊዜ በተለይ በጣም በጣም ከባድ ነበረ። እንደዚህ miss የምታደርጊው አንድ ቀን ራሱ አይኖርም ነበር። እና ስለዚህ በዛ በዛ ያው አለፍኩት።
ያቺ ጋውን አለች?
አለ አለ አለ፣ ተቀምጧል አለ።
ተቀምጧል። ለብሶት ያውቃሉ እንደውም?
አዎ፣ እንትን ነው በቃ አልለብሰውም። አይ አልለብሰው፣ ለብሼው አላውቅም። ዝም ብዬ ነው እንዳለ የተቀመጠው። እንትን ይለኛል፣ ደስ አይለኝም። ግን ሳየው የሆነ እንትን ይላል።
እሳቸው እኮ በጣም ይኮራሉ ያሉበት ሆኖ መቼም።
እና ለዛም ብዬ ነው አሁን ይሄን መጽሐፍ ራሱ መታሰቢያነቱን ለሱ ነው ያደረኩት። በኋላ ልናወራው እንችላለን። ግን በዛ እንደዛ ነበር የኛ ቤተሰብ እኔንም እንደዚህ ደረጃ ያደረሱኝ ማለት ለማለት ነው ማለት ነው።
በጣም ይገርማል። እንግዲህ ተጽናንተዋል፣ ብዙ ህይወት ቀጥሏል። መቼም አይደል ህይወት አይቆምም። አባቶት የሚመኝልዎት የነበረውን ነገር ሆነዋል አይደለም?
አሁን ላይ በቃ ይሄን ቢያይ ምንም ነገር ባይኖረው ዝም ብሎ ብቻ ደስ የሚለው ይመስለኛል። ለምን የዛኔ የነበረው ደስታ ልነግርሽ አልችልም። በቃ እንደዚህ መቼም ማንም ወላጅ ልጁ successful ሲሆንለት የማይደሰት የለም። ግን የእሱ በጣም ይለይ ነበረ። በጣም ማለት ያን ያህል ትምህርት የለውም ምናምን ግን
ግድ የለውም፣ ባሉበት ቦታ አላህ ይዘንላቸው።
አላህ ይርሐመው።
እርስዎም ተጽናንተዋል። ህይወት ቀጥሏል። እርሳቸውም ካሉበት ነው ያያሉ፣ ይኮራሉ ብለን እናስባለን። እንግዲህ አይደለም እንደ ሰውኛ። ከዛ ዶክተር ሆኑ እርስዎ የህፃናት specialist ነዎት አይደለም? መቼ ነው እንግዲህ ያው መቼም ተቀጥሮ መስራት አይቀርም። የተሰሩ ምን ያህል ጊዜ ቆዩ? ከዛ ሮዝመሪስ እንዴት መጣ?
ያው ከዛ እንደተመረኩኝ መጀመሪያ ወሎ ነበር፣ ወደዛ ወደ ሀገራችን ነበር የሄድኩት። ወሎ ዩኒቨርሲቲ አንድ አመት አካባቢ እንደሰራ ትዳር የዛኔ ገና ሳልመረቅ ነበር ያገባሁት እና ገና undergraduate ላይ ያለሁኝ ነው። በቃ internship የሚባል አለ፣ አምስተኛ ዓመት እያለን የዛኔ ነበር ያገባሁት።
ሐኪም ናቸው እንዴ ባለቤቱ?
አይደለም፣ ሌላ profession ያለ።
ምን profession ናቸው?
እሱ ኢኮኖሚክስ ነው የተማረው።
እንዴት ተገናኛችሁ?
ያው አጋጣሚ ነው የተገናኘነው። የሀገራችንም ልጅ ስለሆነ በቃ በዛው ተገናኘን፣ በአጋጣሚ ነው።
ትተዋወቁ ነበር ቀደም ብላችሁ?
ቀደም ብለን ትንሽ እንተዋወቅ ነበር። ከዛ ያው በእኛ ደግሞ እንደምታየው በፍቅር መቆየት ምናምን የሚባል ነገር የለም። ቀጥታ ወደ ካገባሽ ማግባት ነው፣ ካላገባሽ መተው ነው።
በእስልምናው?
በእስልምና። እና እንደዛ ስለሆነ ቶሎ ነበር ኒካ ያደረግነው፣ ገና internship እያለሁ ማለት ነው። እና ማለት ለሁላችንም safe የሚሆነው እንደዛ ነው፣ መጥፎ ነገር ውስጥ መግባት የለብንም በሚለው ወዲያው ነው በቃ እንትን ያልኩት። ማለት ያን ያህል ልጅ ነበርኩኝ፣ ገና 24 ዓመቴ ምናምን ነበር የዛኔ ሳገባ ማለት ነው። እና ከዛ ኒካህ አደረግን። ከዛ እሱ የሚሰራው አዲስ አበባ ነበር። ከዛ ደግሞ ኒካህ አድርገሽ ትዳር ነገር እንትን ብለሽ ተራርቆ መኖር በጣም ከባድ ስለነበር እንደምንም ብለን ያው አዲስ አበባ አብረን መኖር አለብን በሚለው እንትን አልኩኝ፣ ወደዚህ መጣሁ ማለት ነው። ለትንሽ ጊዜ ማሪስቶፕስ ሰርቻለሁ አዳማ።
ከዛ በኋላ ግን እንትን license ን አወጣሁና በግል አንድ ክሊኒክ ውስጥ መስራት ጀመርኩ ማለት ነው። ከዛ በኋላ እዛ ክሊኒክ ውስጥ ስሰራ ያው ብዙ ተቀጥረሽ ስትሰሪ የሚገጥምሽ ብዙ challenge ኦች አሉ። እና ያንን challenge ኦች ደግሞ ያ challenge ነው ይሄ ሮዝሜሪ ራሱ እንዲከፈት የሆነበት እንትን ማለት ነው አጋጣሚ። እና ትንሽ ጊዜ ነው የሰራሁት። Actually 1 አመት ከ7 ወር ምናምን ነው እዛ እንትን ውስጥ የሰራሁት።
ክሊኒኩ የሰሩት።
አዎ። ከዛ ግን በጣም ብዙ challenge ነበረው፣ ማለት ለእኔ ከብዶኝ ነበር።
እስኪ ለምሳሌ ምን አይነት challenge ኦች ናቸው ያሉት?
Challenge እንግዲህ ማለት እንትን አለው
ከሕክምና ስነ ምግባር ጋር
ከሕክምና ማለት freedom ታጫለሽ። እኔ የሆነ በተፈጥሮ በጣም seriously ነው ነገሮችን የማየው፣ ግን ደግሞ seriously እያየሽም ያንን ነገር value ላያደርጉ ይችላሉ እና የራሳቸውን advantage ብቻ የሚጠብቁ ሊኖሩ ይችላሉ። እና ያ ማለት ምንድነው? አሁን ለምሳሌ patient ሲኖር ምናምን ምናምን እንደዚህ አምሽተሽ ሁላ ልትሰሪ ትችያለሽ። ግን ደግሞ patient ከሌለ ልትወጪ ትችያለሽ። ያንን freedom እንዲኖር አይፈልጉም በግል እንትን የሚሉ።
ያኔ specialty ውን ሰርተው ነበር? ገና?
ሰርቻለሁ እና challenge ኦች ነበሩት እና ብቻ ከብዶኝ ነበር እኔ በግል ተቀጥሮ መስራት ማለት ነው። እና ከዛ በኋላ ያው በአጋጣሚ ከእህቴ ባል ነበር እና እንደዚህ መስራት በጣም fair ላንቺ አይገባም አይነት ነገር አወራን በጣም። እና ከዛ በቃ መክፈት አለብን ምናምን በሚለው ነው የከፈትነው ማለት ነው። እና አሁን ከተከፈተ 5 ዓመት ሆኖታል።
ቡልቡላ ላይ?
ቡልቡላ ላይ።
ሮዝሜሪ
የህፃናት ሕክምና ክሊኒክ፣ የህፃናት ብቻ ነው። እና አሁን 5 ዓመት።
ወደ ህፃናትስ ምንድን ነው የወሰዱት? መጀመሪያ አይደለ? እያንዳንዱ ሰው
የህፃናት ሕክምና ምን መሰለሽ፣ እንትን ልክ 2005 ላይ ነው graduate ያደረግነው ማለት ነው። እና graduate ልክ ስናደርግ እንትን ዩኒቨርሲቲ እድል ይሰጥ ነበረ። የዛን የጅማ ዩኒቨርሲቲ መማር ለሚፈልጉ ደህና ትንሽ ውጤት ላላቸው ምናምን ይሰጥ ነበር chance ማለት ነው። እና እኔ በጣም pedi በጣም ነበር የምወደው፣ የህፃናትን ማከም ማለት ነው። Actually internship ስትገቢ ሁሉንም መማር ነበር የምታስቢው። ለምሳሌ gyni የማህፀንና ጽንስ ስትገቢ በቃ እኔ የማህፀንና ጽንስ ነው የምገባው ምናምን ብዬ በጣም ነበረ እንትን የምለው። ከዛ surgery ም ስገባ surgery ነው በቃ የምማረው ምናምን እላለሁ። Internal medicine ም ስገባ እንደዛ። ከዛ መጨረሻ ነበር attach ያደረኩት pedi ማለት ነው። እና pedi attach ሳደርግ በጣም በቃ ልጆቹን ወደድኳቸው፣ ህፃናቶቹን፣ እና examine ለማድረግ በጣም አይከብዱም፣ ገባሽ? እንደ ትልልቅ ሰው complain ኣቸው ብዙ አይደለም። እና አይተሻቸው ደግሞ ካከምሻቸው ወዲያው ነው የሚድኑት። ካላከምሻቸው ደግሞ ይነግሩሻል። በቃ ገብቶሻል። አሁን ትልቅ ሰው ስታክሚ ምሳሌ ተሽሎት ራሱ ሊሆን ቢችል ለምሳሌ በቃ አልተሻለኝም ሊል ይችላል። እነሱ እንደዛ አይደሉም። አሁን ጠዋት በጣም critical patient መጥቶ በቃ ይሄ መተንፈስ አቅቶታል፣ በቃ ሊሞት ነው ምናምን ብለሽ አስበሽ ትንሽ ነገር አድርገሽላቸው ወዲያውኑ ሲጫወቱ ታያቸዋለሽ። እና በጣም dedicated ሁኜ ነበር የምሰራው እንትን ላይ።
በተቃራኒው ግን ደግሞ ህጻናትን ማከም በጣም ከባድ እንደሆነ ሲነገር እሰማለሁ። ህጻናቶች የማይናገሩ ይመጣሉ።
ኧረ ይናገራሉ፣ በደንብ ነው የሚናገሩት። እንትን እኛ internship እያለን እንዳልኩሽ በጣም ነው በቃ። ከዛ መምህራኖቼ ምናምን ያለን dedication ምናምን አይተው በቃ commitment አይተው recommend ያደረጉኝ ነበረ ብትማሪ በቃ አይነት ማለት ነው። ከዛ በኋላ ልክ chance ኡ ሲወጣ pedi ምናምን pedi department ሲያወጣ ሁለት ነበር፣ ሁለታችንም ተመዘገብን፣ ሁለታችንም አለፍን። ከዛ በኋላ ግን በጣም ነው ደስ የሚለኝ በቃ መግባቴ ማለት ነው። በጣም አይናገሩም ምናምን ይናገራሉ። በደንብ እኮ ነው የሚናገሩት ማለት ገብቶሻል። አሁን ለምሳሌ ትኩሳት ሲኖራቸው ትኩሳት መኖሩን ታያለሽ፣ General appearance ኣቸውን ታያለሽ። Physical examination የምንለው አለ፣ እንደዚህ ስናያቸው የሚያሳዩን ማለት አይደለም፣ physical ከውጭ ስታክሚያቸው ስትመረምሪያቸው የምታየው ነገር አለ።
አብጧል፣ ጠቁሯል፣
ቢጫ አይናቸው ቢጫ ከሆነ፣ ትኩሳትም ካላቸው፣ dehydrated ም ከሆኑ፣ ከሰውነታቸው ፈሳሽም ካለቀ በሰውነታቸው ይነግሩሻል። ገብቶሻል። የሚያሳዩሽ ምልክት አለ በቃ። ከዛ ደግሞ ከእናትና ከአባት history እንወስዳለን። የህፃናት ሕክምና ላይ 70% ምናምን የሚሆነው ከእናትና ከአባት የምታገኙ history ነው ወይም ታሪክ ነው በጣም input የሚሆንሽ። ከዛ ሌላው የቀረው ደግሞ physical አንቺ የምትሰሪው እና ከዛ ላብራቶሪ አንድ 10% ይይዛል። ላብራቶሪ ራሱ ብዙ አናዝም እኛ የህፃናት ሐኪሞች አይተሽ ከሆነ በታሪክና በምናየው ሁኔታቸው፣ አካላዊ ሁኔታቸው ተመርኩዘን ነው ብዙውን ጊዜ የምናክመው። እና ከሁሉ part ግን ደስ የሚለኝ እንዳልኩሽ በጣም honest ስለሆኑ፣ genuine ስለሆኑ ካከምሻቸው አከምሻቸው፣ ካላከምሻቸው ግን እንዳላከምሻቸው ይነግሩሻል። አይሻላቸውም። ገባሽ? ስለዚህ ሌላ ነገር፣ ሌላ ስትራቴጂ ወይም ሌላ ነገር ታስቢያለሽ ማለት ነው።
መሰጠትን የሚጠይቅ ይሆን የህፃናት ሐኪም መሆን?
አዎ፣ ማለት አሉ አሁን አንዳንድ clinician ኦች እኔ ራሱ በጣም እንደ እንትን የምቆጥራቸው ማለት እንዲህ አይተው ራሱ diagnose የሚያደርጉ አሉ። በጣም
ከልምድም የሚመጣ ይሆን?
ከልምድም ከ experience ም ከማንበብ ብዛትም የሚመጣ አለ። አሁን እንደዚህ አይተሽው ልጁን በቃ ይሄ እንደዚህ ነው የሚልሽ ሐኪም አለ። በጣም በጣም ጎበዞች ጎበዝ የህፃናት ሐኪሞች አሉ።
Treat ሲያደርጉ ለማከም ራሱ ህፃናቶች ብዙ ጊዜ ይፈራሉ። የማያውቁት ሰው ሲነካቸው በጣም ቀና የሆኑ ሐኪሞች አሉ። ልጆቹ እንዲነኳቸው ራሱ ፍላጎት የሚያሳዩ፣ አፋቸውን ክፈቱ ማለት አለ አይደል? ሰውነታቸውን መዳሰስ አለ። ህፃናት ሊያለቅሱ ይችላሉ። መርፌ ሲወጉ መርፌ እንደተወጉ እንኳን ሳያውቁት እያጫወቱ ሁሉ ያን የሚያደርጉ፣ መድኃኒቶችን የሚሰጡ ሐኪሞች አይቻለሁ። እና መሰጠትን ይጠይቅ ይሆን ወይስ?
እንትን ይሄ እናት መሆንሽ በጣም advantage አለው። ለእኔ በተለይ በጣም እናት መሆኔ መውለዴ። አሁን ለምሳሌ አንድ case ብነግርሽ ልጅቱ የ6 የ7 ወር ልጅ ናት። ጅማ ዩኒቨርሲቲ ተማሪ እያለን specialize እያደረግን እያለን የገጠመኝ ነው። እና ልጅቱ ስሟ ሱመያ ነው። እና ይሄ croup የምንለው አለ፣ airway obstruction የሚያመጣ፣ ይሄ እንደ ጉንፋን አይነት ሆኖ ግን በቃ ይሄ አየር በቃ መግባትና እንትን ስለሚቸገሩ እንደዛም አይደለም ግን acute ነገር ነው። ግን obstruct ስለሚያደርግ መተንፈስ በጣም ይቸገራሉ፣ ይታፈናሉ። እና ያቺ ልጅ admit ከሆነች እኛ ጋር 5 ቀን ምናምን ይሆናታል። ብዙ treatment እየተደረገላት ግን በቃ ይመጣል ይሄዳል፣ እንደዚህ እንትኑ ማለት ነው። እና ከዛ በእኔ duty ቀን ነበረ። በጣም critical ሆነች፣ በጣም ታመመች። በቃ መተንፈስ ምንም አልቻለችም እና surgery ያስፈልጋት ነበረ። እና ያንን surgery ለማድረግ ቤተሰቦቿ ብዙም ያን ያህል ብዙ ልጆች ስላሏቸው ሊሆን ይችላል ያን ያህል እንትኖች ነበሩ። እና እኔ ግን ልጅቱ እጇን እንደዚህ አይቼ ልጄን በቃ የኔ ልጅም ስሟ ሱመያ ነው። እጇን እንደዚህ አይቼ ሱመያ ናት፣ በቃ ሱመያን ነው እንዲህ እያከምኩ ያለሁት። በጣም እንትን ውስጥ ገባው ብታይ፣ ይሄ አእምሮዬ ይሄን ልጄን የራሴ ልጅ እያከምኩ እንደሆነ አሰብኩ ማለት ነው። እና ሌሊት 6 ሰዓት ላይ እንደዚህ አቅፈን ከአንድ intern ጋር ወደ surgery room የወሰድነው ትዝ ይለኛል። ሩቅ ነበረ ደግሞ surgery ው እዛ ጅማ ዩኒቨርሲቲ ከህፃናት ክፍል ወደ ቀዶ ጥገና ክፍል እንትን ሲባል ማለት ነው። እና ማለት እናት ስትሆኚ ልጆችን ለማከም በጣም ቅርብ ነው የምትሆኚ፣ ማለት ወደ ራስሽ ልጅ የማምጣት ሁኔታ ምናምን አለ። እና ይሄ አስበሽው ሳይሆን የማዘን እና ደግሞ ልጆቹን እንደ ልጆችሽ treat የማድረግ ሁኔታ አለ። እና አሁን አብዛኛው ጊዜ አይተሽ ከሆነ ብዙ የህፃናት ሐኪሞች ሴቶች ብዙ አሉ። እና ከዛም አንጻር ሊሆን ይችላል ብዬ አስባለሁ። እናትነት ወደ ልጆቹን ወደ ማከም እየመራቸውም ይመስለኛል።
ብዙ ጊዜ አንድ የሚባል ነገር አለ። ስንት ልጆች ወለዱ እርስዎ?
እኔ ሶስተኛ አለ፣ ሶስት ልጆች ልጃለሁ። አሁን አራተኛ ልጅ ነው።
አራተኛ ነው ሰጠው እመቤቴ ትቅረቦት ይባላል በእኛ።
አሚን።
ምን ላነሳ ነው እንግዲህ የሐኪም ልጆች እንዲህ ይሆናሉ፣ የዶክተሮች ማለት ነው። የፋርማሲስት ልጆች እንደዚህ ይሆናሉ እየተባለ የሚቀለድ ነገር አለ። እርስዎ አሁን ልጆቹ ሲታመሙ መጀመሪያ ምንድን ነው የሚያደርጉት? መድኃኒት ያበዛሉ፣ ያዛሉ ወይስ?
ብዙ ጊዜ ጓደኞቼ ጋር እደውላለሁ። ብዙ ጊዜ፣ በጣም ብዙ ጊዜ ማለት ነው። ያው በተለይ የመጀመሪያ ልጄ ላይ በጣም ራሴ አላክማትም ነበር። ምክንያቱም ትንሿ ነገር ትልቅ ነገር ሆና ነበር የምትታየኝ። ለምሳሌ አሁን ሆዷን ምናምን ካመማት the worst የሚባለውን ህመም አይነት ነበር የማስበው። ገባሽ? ሆዷን አመማት፣ አሁን ለምሳሌ intussusception የአንጀት መታጠፍ ሊሆን ይችላል ብዬ ላስብ እችላለሁ። በጣም biased ትሆኛለሽ ልጅሽ ሲሆን ማለት ነው። ስለዚህ እንደዚ አይነት ነገር ስላለ ብዙ ጊዜ ጓደኞቼን አማክራለሁ። ብዙ ጊዜ ግን አሁን ያው ሶስተኛ ልጅ ምናምን ሲሆን ትለምጃለሽ ነገር ይመስለኛል። እና አሁን አሁን እንኳ ብዙም ራሴ አክማቸዋለሁ።
መድኃኒት ያዛሉ ለራሱ ልጅ?
አዎ፣ ራሴ እንትን እላለሁ። ግን ይሄ እንትን ልክ አይደለም።
ልክ አይደለም።
በአሜሪካ ethics ኡ ራሱ የቤተሰብ ማከም እንትን አይልም፣ አይቻልም። ግን at least ምንድነው ጓደኞቼም ስላሉ ምናምን እነሱ ጋር communicate አድርጌ ምናምን እንትን እላቸው። Simple ም አሁን ቶንሲል ምናምን ልጅሽ ላይ ትፈሪያለሽ፣ ሌላ ነገር የሚመስልሽ ማለት ነው። ለዛ ያን እንደዛ እንትን እንዳትይ፣ እንትን ለመሆን safe ለመሆን እያልኩ ጓደኛዬን ወይም ምናምን አማክሬ እንደዛ አንዳንድ ጊዜ ቅርብ ከሆኑ አሳይቼ ነው እንትን የምለው።
በጣም ብዙ የተመሰከረላቸው surgeon ኦች ራሱ የቤተሰብ አባላቸው ከሆነ ገብቶ surgery perform እንዳያደርጉ
አይ አይቻልም። Medical ethics ኡም አይፈቅድም ቤተሰብ እንድናክም ማለት ነው።
So እንግዲህ ሮዝመሪ ተከፍቷል። ህፃናት ህመም ያለባቸው ልጆች እንደዚህ ትንሽም ትልቁም ይመጣሉ፣ ማከም ጀመሩ። ከዛ እንግዲህ ወደ ኦቲዝሙ ደግሞ ልንሄድ ነው። እንግዲህ እርስዎ ኦቲዝም ላይ አይደለም የተማሩት ወይም ስለ ኦቲዝም የተለየ ትምህርት አልወሰዱም እና መጀመሪያ ሲጀምሩ ማለት ነው። አሁን የኦቲዝም ምስጢሮች የሚል መጽሐፍ እኔ በግሌ ህትመት ላይ እንዳለ አውቃለሁኝ። በቅርቡ ለገበያ ይውላል። መጽሐፉም ለነህሚያ አይደለም፣ ነህሚያ የሚባል የተወሰነ ኮፒ የመጀመሪያ እትሞቹ ነገር ለነህሚያ የኦቲዝም ልጆችን ስለሆነ የሚያስተምረው አይደለም፣ የመርጃ ማዕከል ነው።
የተወሰነ እንትኑ
ለሱ እንዲውል አድርገዋል። ያው መንገድ ላይ ነው እሱ ያለው እና እዛ ድረስ ለመድረስ ራሱ መጀመሪያ ግን ስለ ኦቲዝም ብዙ ጊዜ የምናውቀው አሁን እነ ነፍሳቸውን ይማር አይደለ እነ ዘሚየኑስን ምናምን በተለይ እዚህ ሀገር ላይ ብዙ ምንድን ነው የሚባለው የማንቃት ነገሩን የመጀመሪያውን እንደ ice breaker ሆነው ብዙ ነገር ሰርተዋል። ግን እርሳቸው ምናልባት ይህንን ሲጀምሩ አንድ ልጃቸው ከኦቲዝም ጋር የተወለደ ስለነበረ እሱ እንዳነሳሳቸው ያው በብዙ interview ኣቸው እኛም አብረን ሰርተናል እና እንደዚህ አይነት ነገሮች አሉ እና ብዙ ሰው ኦቲዝም እሱ ጋር እንደማይደርስ አለ አይደለ ሩቅ አድርጎ የማየት ነገርም አለ። አንዳንዱ ደግሞ ግዴታ በቤተሰቡ ሲፈጠር ይሆናል የሚነቃውና ወደዚህ ነገር ውስጥ ገብቶ ለማገዝም ለመስራትም አለ አይደለ የሚነሳሳ እውቀቱ ራሱ የሚመጣው ያለማወቁ በጣም የከፋ ስለሆነ እርስዎም በመጽሐፉ ብዙ ቦታ ጠቅሰውታል። ይሄን እናወጋበታለን። ግን እንደው ወደ ኦቲዝሙ ምንድን ነው የሳበውት? ምን አነሳሳ?
እንትን ነው ያው አጋጣሚ ነው። እንደከፈትኩኝ ሰሞን ነው አንድ እናት መጣች ማለት ነው። እና መጣችና አየሁት። መጽሐፉ ላይ actually ጽፌዋለሁ፣ ያነቡታል ሰዎች። እና አየሁትና ልጁን ሳየው ምንም አያየኝም፣ ምንም reaction የለውም፣ ምንም ነገር በቃ ለማጫወትም ብሞክር መጫወት አይፈልግም። በቃ ምንም observe አያደርግም ልጁ፣ በቃ environment ኡን ጭራሽ aware አይደለም። እና ትልቅ ነው ደግሞ 4.5 ወይም እንደዚህ 5 ዓመት ይሆነዋል ልጇ። ከዚህ በፊት ሌሎች ልጆቿን አክምላት ነበር እናትየዋና የህፃናት ሐኪም ስትሆኚ እንዳልኩሽ ቅድም history በደንብ ስለምትወስጂ የእናቶች ጋር የመቀራረብ፣ አባቶች ጋር የመቀራረብ፣ እንደ family የመሆን አጋጣሚ ብዙ ነው እና እሷ ጋርም ልክ እንደዚሁ እንቀራረብ ነበር። እንደ በሽተኛና እንደ ታካሚ እንደ ሐኪም ሳይሆን በቃ እንቀራረባለን፣ እናወራለን እንደዚህ። ከዛ ስጠራው አይዞርም፣ ስጠራው አይዞርም። ከዛ ልጅሽ አቤት አይልም እንዴ፣ አያወራም እንዴ ምናምን ስላት፣ ውይ አያወራም እኮ ዶክተር፣ አልነገርኩሽም እንዴ ምናምን አለችኝ። አዎ አልነገርሽኝም፣ ምንም አያወራም ስላት፣ አዎ ምንም አያወራም እኮ አለችኝ ማለት ነው። ከዛ በኋላ እና እንዴ ዝም አልሽ፣ ምንም እያደረግሽ አይደለም ምናምን ስላት፣ አረ እኔ እኮ ብዙ ቦታ ሄድኩኝ፣ የመንግስት ቤትም ሄድኩኝ፣ አንድ የመንግስት ሆስፒታል ሂጄ ነበረ፣ በጣም ወረፋ ነው፣ speech therapy ያስፈልጓል፣ የንግግር ሕክምና የምንለው ብለው ነበረ። ግን ከተመዘገብኩ ራሱ አመት ነው ምናምን ይሆነኛል አለችኝ። እና እስካሁን አልጠሩኝም ምናምን አለች። እና አሁን ቤት ውስጥ ምን እያደረግሽለት ነው? አይ ምንም እያደረግኩ አይደለም ምናምን አለች። ከዛ በኋላ በጣም በቃ እንትን በቃ የሆነ ማድረግ ፈልገሽ፣ ሰውን መርዳት ፈልገሽ ምንም ነገር ማድረግ አለመቻል ነው ውስጤ የነበረው ማለት ነው። እና እሷም እስኪ እንደው የምትረጂ ነገር ካለ፣ እስኪ እንደው የምታማክሪውም ሐኪም ካለ በዚህ ነገር እንትን specialize ያደረገ ሊሆን ይችላል ምናምን እስኪ ምናምን አለች። ከዛ እሺ በቃ ችግር የለውም እናወራለን ምናምን ብዬ እንትን አልኩኝ። ግን በቃ ከዛ ጊዜ ጀምሮ ስለ ኦቲዝም ያው እንትኑን ወዲያውኑ ልጁን ያየሁትን ነገር ወደ checklist ኡ ነበር የሄድኩት፣ ወደ diagnose ለመድረስ ምልክቶቹን ማለት ነው። እና ይሄ ልጅ በቃ ኦቲዝም ነው፣ autistic ልጅ ነው ምናምን ብዬ አሰብኩ ማለት ነው።
ከዛ እንዴት ነው ይሄ ነገር? እኛ ደግሞ ስንማር ስለ ኦቲዝም ተምረናል፣ ፈተናም ላይ ተፈትነናል። ግን ያን ያህል ትኩረት ተደርጎበት ምናምን አልነበረም የተማርነው እና ያን ያህል እውቀት የለንም እና common ም ስላልሆነ የዛኔ ምንም በቃ ስንማር እኛ የሚያጋጥም case አልነበረም ያን ያህል። እና አሁን ፈተና ስትፈተኝ ራሱ day to day የሚያጋጥምሽን ነው ፈተና ላይ ራሱ የምትፈተኛ። እና rare case ኦች የሚባሉትን ደግሞ written exam የምንለው አለ። የጽሁፍ ፈተና ላይ ነበር ስለ ኦቲዝም ራሱ የምንፈተነው እንጂ እንደዚህ practically ምናምን አንፈተንም ነበር ስንማር ማለት ነው ብዙ ጊዜ። ከዛ በጣም ማንበብ ጀመርኩ። በቃ በጣም ማለት ነው ስለ ኦቲዝም ምናምን ማንበብ አለብኝ፣ በቃ በደንብ ማንበብ አለብኝ ምናምን ብዬ በጣም ማንበብ ጀመርኩኝ በጣም። ከዛ እስኪ ኢትዮጵያ ውስጥ ምን እየተሰራ ነው ምናምን ብዬ እንትን ስል የ speech therapy አዲስ አበባ ዩኒቨርሲቲ ይሰጣል እና
መናገር ላይ መዘግየት ያለባቸው
ንግግር ሕክምና የምንለው እንዲችሉ እሱ ይሰጣል። እና በዛ የተመረቁ ልጆችን እስኪ ማግኘት አለብኝ ቢያንስ ምናምን ብዬ ወዲያውኑ ሳፈላልግ ፌስቡክ ላይ ምናምን አገኘሁኝ። አንድ ሁለት ናቸው በዚህ speech therapy ላይ የሚሰሩ ልጆች ማለት ነው። እዛ ወዲያውኑ ነው በቃ በሚቀጥለው ቀን በሶስተኛ ቀን ምናምን የጠራኋቸው ክሊኒክ እና እንዴት ነው የምንሰራው ምናምን ብለን አወራን። በቃ እነሱ እንዴት እየሰሩ እንደሆነ ምናምን፣ እነሱ ደግሞ ምንም እንዴት እንደሚሰሩ ራሱ ግራ የገባቸው ጊዜ ነበረ። ተመርቀዋል፣ ግን እንዴት ነው የሚሰሩት ማለት የት ቦታ እንደሚሰሩ ወይ ዩኒቨርሲቲ አይሰሩ ወይ ሐኪም ቤት አይሰሩ የሆነ ግራ የገባቸው ጊዜ ነበረ። ከዛ ምንድነው ሲያደርጉ የነበረው? እንደዚህ ኦቲዝም ያላቸው ልጆች በቴሌግራም group አሰባስበው ቴሌግራም ላይ ነበረ advice ምናምን የሚያደርጓቸው ማለት ነው። ከዛ ግን home to home ለመስራት ምናምን ያስቡ ነበር ይመስለኛል። ከዛ ለምን አብረን አንሰራ ምናምን በሚለው ነው እንትን ክሊኒክ እንደዚህ ብንሰራ ምናምን ብለን፣ ግን ከዛ በፊት መጀመሪያ ምንድን ነው በደንብ ማወቅ አለብኝ፣ በቃ ስለ ኦቲዝም በደንብ ማለት ማንበብ አለብኝ ምናምን ብዬ በቃ አንድ አሜሪካን ሀገር አንድ የሚኖር ዘመድ ነበረኝ እና ስለ ኦቲዝም የተጻፉ መጽሐፍቶችን በሙሉ ላክልኝ አልኩት ዝም ብዬ። ከዛ እስኪ search አድርገሽ እንትን በይኝ።
በሀገር ውስጥ አልነበረም፣ አላገኙም
መጽሐፍ? ኧረ ምንም የለም ማለት አለ እና አሁን እነ መዓዛ መንክር ምናምን የጻፉት አለ፣ ግን እንትን አለ ይሄ
ውስንነት አለ።
ማለት
guide አያደርግም።
በቃ ለማከም እኔ የፈለግኩት ስለ ኦቲዝም ምንነት በቃ ገባሽ፣ እንዴት ነው የሚታከመው፣ እንዴት ነው የሚሆነው የሚለውን ነው ገባሽ። ከዛ ስለው እስኪ search አድርገሽ እንትን በይልኝ ምናምን ስለ በጣም በቃ ጉግል እያደረኩ ምናምን ወደ 20 ምናምን መጽሐፍ ላከልኝ እሱ ማለት ነው። ከዛ ያንን መጽሐፍ ብታይ በቃ እንዴት እንደማነበው ማለት ነው። በጣም ነው የተጻፈው ውጭ ሀገር በጣም common ስለሆነ በጣም የሚጽፉት ውጮቹ። ከዛ በኋላ ሌላ ምን እንትን ማድረግ አለብኝ ብዬ ሳስብ እንትን አለ 40 hours training የሚባል አለ አሜሪካን ሀገር የሚሰጥ። ያው ዋናው ሕክምና ይሄ FDA approve ያደረገው ማለት ዓለም የመሰከረለት ሕክምና ለኦቲዝም የባህሪ ሕክምና የምንለው therapy ነው። ABA therapy የሚባል አለ እና ስለሱ training ወስደሽ ነው therapy ራሱ መስጠት የምትችይው አሜሪካን ሀገር ምናምን ማለት ነው። እና ያንን training መውሰድ አለብኝ ብዬ እሱን ወሰድኩኝ። እሱ በጣም በቃ helpful ነበር ማለት በቃ ስለ ኦቲዝም ስለ ሕክምናው ማለት በቃ ይሄ ስለ ባህሪ ሕክምና በተለይ በጣም በቃ እንትኑ training ኡ አሪፍ ነበረ። ኦንላይን ነበር የሚሰጠው። እሱን ወሰድኩኝ። እሱን certified ሆንኩኝ። ከዛ በኋላ እንግዲህ day to day እንዳልኩሽ ሌሎች የሕክምና case ኦችን አነባለሁ፣ ግን በቃ ኦቲዝም ነው ማነበው በቃ day to day ማለት ነው። እና ያንን ባነበብሽ ቁጥር ምናምን እንትን ስትይ ለእነሱንም ለመርዳት በጣም ቅርብ እየሆንሽ ትመጫለሽ እና እያወቅሽው ትመጫለሽ በደንብ በቃ ገባሽ። አሁን actually ብዙ ሰው ኦቲዝምን diagnose ሊያደርግ ይችላል። እንዲህ አይተሽ እንዲህ አይቼ diagnose ታሪክ በጣም ስታነቢው ማለት ነው። እና በዛ ነው። ከዛ በኋላ ያችን እናት ነው መጀመሪያ የጠራናት፣ እሷ ላይ ነበረ therapy የጀመርነው ማለት ነው። እና እንደዛ እንደዛ ያልን ነው እንግዲህ ወደ ኦቲዝም ስራ የገባነው ማለት ነው።
ምን ያህል ልጆች ይረዳሉ?
ብዙ ነው። አሁን ከ3000 በላይ ይሆናሉ በዚህ በእኛ እንትን ውስጥ ያለፉ ማለት ነው። እንግዲህ እኛ የምንሰራው አንዴ assessment የምንለው አለ። Assessment ማለት የልጁን ሁኔታ ማወቅ፣ diagnose ማድረግ ማለት ነው።
እና overall ያለውን evaluate ማድረግ ማለት ነው። ለይቶ የማወቅ ኦቲዝም ነው፣ ኦቲዝም ከሆነ ደረጃዎቹ ምን ይመስላሉ፣ እንዴት ነው ልጁ የሚረዳው የሚለውን፣ ከዛ ደግሞ ከተያያዥ ጉዳዮች አሉት ወይ፣ ከኦቲዝም ጋር የተያያዘ ADHD አለ ወይ፣ ሌሎች ነገሮች አሉት ወይ የሚለው። አሁን ምንድነው ሰው confuse ያደርጋል ብዙ ጊዜ ሁለቱም በተለይ።
በማየት የሚታወቅና በማየት ማይታወቅ ሊሆን ይችላል።
ኦቲዝም እና Down syndrome በጣም የተለመደው Down syndrome ነው እኛ ሀገር በተለይ። እና ግን አሁን ክሊኒክ ራሱ ይመጡና ቤተሰቦች ልጁ ኦቲዝም ነው ምናምን ስለው፣ እንዴ ዶክተር ምን ማለትሽ ነው? እስኪ እዩ ፊቱን፣ ምንም እኮ የለውም እንደዚ አይነት ነገር ምናምን የሚሉ ወላጆች አሉ። እንዳልኩሽ Down syndrome እንዲህ በእይታ አይተሽ ታውቂዋለሽ።
ከአእምሮ እድገት ጋር ግንኙነት ስላለው።
አይደለም፣ እንትን Down syndrome physically dysmorphic feature የሚፈጥረው ነገር አለ። ለምሳሌ
ፊት መስፋት፣
እንትን የአይን አከፋፈታቸው፣ የአፍንጫ አቀማመጣቸው፣ የምላስ አወጣጣቸው፣ የአንገት መርዘምና ማጠር እንደዚህ በደንብ በግልጽ ይሄ ልጅ Down syndrome ነው ልትይ ትችያለሽ። ግን ኦቲዝም መልክ የለውም ነው እንደውም የሚባለው። ኦቲዝም መልክ የለውም ማለት በቃ መልክ የለውም፣ በፊት የምታየው ነገር የለም።
Normal ነው በፊት እንደማለት ነው።
Normal ነው።
ቆንጅዬ ልጆች ናቸው።
ቆንጆ፣ እንደውም ብዙዎቹ በጣም ቆንጆ ናቸው። ማሻአላህ ደስ የሚሉ የሚያጓጉ ልጆች ናቸው አብዛኞቹ ማለት ነው። እና even እንኳን እንደዛ አሁን ለምሳሌ Down syndrome ን እንዳልኩሽ በ physical examination እንደዚህ አይተሽ ልታቂ ትችያለሽ። ከዛ ደግሞ ምርመራ አድርገሽም ልታቂ ትችያለሽ። ኦቲዝም ላይ ግን ኦቲዝም ብለሽ ላብራቶሪ የምታዢው ነገር አይኖርም። ገባሽ? ኦቲዝምን diagnose ለማድረግ ምርመራ አታደርጊም።
መነሻውን ለምን ነው autistic ሆነው እንደሚወለዱ እንደማይታወቀው ሁሉ።
አሁን ለምሳሌ Down syndrome አለ። Down syndrome ገና እርጉዝ እያለሽ ራሱ ማወቅ ከፈለግሽ ልጄ Down syndrome አለው የለውም ብለሽ ራሱ በአልትራሳውንድ ምርመራ በተለይ ከ8 እስከ 11ኛው week ላይ በእርግዝና ጊዜ በአልትራሳውንድ ሊታወቅ ይችላል። ገባሽ?
4 ወር ላይ ምናምን ማለት ነው።
አዎ፣ 8 ሳምንት እስከ 12 ሳምንት፣ በተለይ እስከ 3 ወር ምናምን ማለት ነው። እንደገና karyotyping የሚባል አለ። ይሄ genetic testing ማለት ነው። በዘረመል ምርመራ ማለት ነው። በዛም Down syndrome አለ የለውም የሚለውን confirm ልታደርጊ ትችያለሽ። Physically እንደዚህ ከምታየው በተጨማሪ ማለት ነው። ኦቲዝም ላይ ግን ኦቲዝም diagnose ለማድረግ ብለሽ የምታዢው specific የሆነ እንትን ምርመራ ላይኖር ይችላል፣ ተያያዥ ጉዳዮች ከሌሉ በስተቀር። አሁን ለምሳሌ ከኦቲዝም አይነቶች ውስጥ አንድ ወደ አምስት አይነት ኦቲዝም አይነቶች አሉ። Rett syndrome የሚባል አለ። Rett syndrome አሁን በተለይም በሴቶች ልጆች ላይ የሚከሰት ነው። Genetic disorder ነው ማለት የዘረመል ችግር ነው እና ያንን በ genetic በዘረመል ምርመራ ልታገኙ ትችያለሽ። ከዛ ውጭ ግን typical የሆነ ኦቲዝምን specific የሆነ ምርመራ መርምረሽ በቃ confirm የምታደርጊው ነገር የለም። አሁን ለምሳሌ ሌላ አሁን ቲቢ ታውቂያለሽ፣ በሽታው ማለት እሱን አሁን የሆነ ላብራቶሪ መርምረሽ በዛ ነው አይደል የምታረጋግጪው? እንደዛ እንደማለት ነው። ኦቲዝምን ላብራቶሪ ወስደሽ ምናምን እንደዚህ የምታረጋግጪው ነገር የለም። የሆነ ወይ የዘረመል ችግር የተያዘ የዘረመል ችግር ይኖራል ብለሽ ካላሰብሽ በስተቀር ማለት ነው። ገባሽ?
እሱኛው ግን ምን ማለት ነው? ይሄ አሁን የዘረመል disorder ያለባቸው ልጆች ምንድን ነው የሚሆኑት ማለት ነው? ከኦቲዝም
አዎ፣ አሁን ኦቲዝም ላይ ወደ ከ1000 በላይ የሚሆኑ ጂኖች ዘረመሎች ከኦቲዝም ጋር የተያያዙ እንደሆነ ይገመታል። ግን specifically የትኛው ዘረመል ላይ ችግር እንዳለ እስካሁን ድረስ ሳይንስ ለይቶ አላወቀም ማለት ነው። ገባሽ? እንደዛ ነው። አሁን ለምሳሌ Down syndrome ላይ chromosome 21 ላይ የዘረመል ምርመራ ሲደረግ ማለት ነው እሱ ላይ defect ሲኖር ነው diagnose የሚያደርጉት። ግን ኦቲዝም ላይ እንደዚህ specific የሆነች gene፣ specific የሆነች ነገር እንደዚህ እስካሁን አልተገኘም ማለት ነው። ግን እስከ 1000 የሚጠጉ ጂኖች ሊኖሩ፣ defect ያላቸው ጂኖች ሊኖሩ ይችላሉ ነው። ለዛም ነው አሁን ለምሳሌ ኦቲዝም ላይ አንድ ኦቲዝም አየሽ እና ሌላኛው ኦቲዝም አየሽ ማለት ሁለት የተለያየ ኦቲዝም ነው የምታየው። ገባሽ? ማለት አሁን pneumonia ብታክሚ፣ የሳምባ ምች ብታክሚ ምክንያቱን ታውቂዋለሽ። የሆነ ባክቴሪያ ሊሆን ይችላል። ያንን ባክቴሪያውን ለይተሽ ልታውቂ ትችያለሽ። እንደዚህ ኦቲዝም ላይ ግን አንደኛው ኦቲዝም ያለበት ልጅ ከጂን ችግር ጋር የተያዘ ሊሆን ይችላል። አንደኛው ልጅ ደግሞ ከምንም በቃ ምንም ምክንያት ላይኖረው ይችላል። Manifest የሚያደርጉት ይሄ የሚያሳዩት ምልክት በዛው ልክ የተለያየ ሊሆን ይችላል። ከዛ አንጻር ነው ኦቲዝም መልክ የለውም የተባለው ማለት ነው። እና መነሻውም ስላልታወቀ ነው። አሁን ብዙ መነሻ ስላልታወቀ ነው ለሕክምና ማስቸጋሪ የሆነው ማለት ነው።
ስለዚህ አሁን ኦቲዝም ያለባቸው ልጆች ለመለየት አሁን እንግዲህ physically ነው ማለት ነው የሚጀምረው።
Subjective ነው። በቃ history ነው የምትወስጂው። ብዙ አይነት test ኦች አሉ። ይሄ assessment የምትሰሪበት tool ኦች አሉ። ይሄን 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 ካሟላ በቃ ኦቲዝም ነው የምትዩ ማለት ነው። ያ ደግሞ historically ነው፣ በታሪክ የምታገኝ። ለምሳሌ ኦቲዝም የባህሪ ችግር ያመጣል። ኦቲዝም የንግግርና የቋንቋ መዘግየት ያመጣል። ኦቲዝም ድግግሞሽ ያላቸውን ባህሪያት እንድታደርግ ያደርጋል። ያንን መሰረት አድርገሽ ሶስቱንም ካሟላ ነው እንግዲህ ኦቲዝም የምትዩ ማለት ነው። አሁን recently ደግሞ DSM-5 TR የሚባል diagnostic criteria አለ። ይሄ ዓለም አቀፍ ስታንዳርዱን የጠበቀ ማለት ነው። አንድ ልጅ ኦቲዝም ነው ለማለት ባህሪውን ማየት አለብሽ፣ communication skill ኡን ማየት አለብሽ። ከዛ በተጨማሪ ደግሞ እነዚህ ድግግሞሽ ያላቸውን ባህሪያቶች ያደርጋሉ የሚለውን ማየት አለብሽ ማለት ነው። ስለዚህ እነዚህ ሶስቱንም አይነት ከሶስቱም የተወሰኑ ባህሪያቶችን መኖር አለበት ማለት ነው። እንደዛ ነው diagnose የምታደርጊው። እና more of እንደዚህ interview በማድረግ፣ እናትና አባት ጋር በማውራት፣ የልጁን እንቅስቃሴ በማየት፣ observe በማድረግ፣ የልጁ ለምሳሌ ከባህሪው ለምሳሌ ምን ያደርጋል፣ eye contact አለው ወይ፣ አይን አይን ያያል ወይ፣ ልጁ environment ኡን aware ነው ወይ? አሁን ለምሳሌ አንዳንድ ኦቲዝም ያላቸው እዚህ ጋር እሳት ብታነጅ ራሱ check ላያደርጉ ይችላሉ። በራሳቸው ዓለም ውስጥ ነው ያሉት። ማህበራዊ ግንኙነታቸው በጣም ውስን ነው እና እሱን ታያለሽ። Play skill ኣቸውን ታያለሽ። አሁን play skill ልጆች አሁን በጣም simple፣ አሁን እኛ እንትን ማጠብቅ አሁን ለምሳሌ ልጁ ድብብቆሽ ይጫወታሉ። Simple አይደል? ድብብቅ፣ እነሱ ግን መጫወት አይችሉም። ይሄ pretend play የምንለው ደግሞ ይሄ አስመስሎ መጫወት፣ አሁን ለምሳሌ እኛ ልጆች እያለን እቃ እቃ ምናምን እንጫወታለን፣ imagine እያደረግን ለምሳሌ ቆርኪ ምናምን አድርገን ምናምን። አዎ፣ እነሱ ይሄንን ነገር ማድረግ አይችሉም። ገባሽ? ስለዚህ የጨዋታ ክህሎታቸውንም ታያለሽ ማለት ነው። እና ከዛ በተጨማሪ ደግሞ እንደዚህ አሁን ከልጆች ጋር ተቀላቅለው ራሱ መጫወት አይፈልጉም። አብዛኞቹ ራሳቸውን isolate አድርገው ነጠል ብለው በራሳቸው ዓለም ውስጥ እየተንቀሳቀሱ ነው የሚኖሩት ማለት ነው። እና ስለዚህ እሱን ያላቸውን ባህሪ እያየሽ ነው የሚያደርጉትን፣ የጨዋታ skill ኣቸውን፣ ማህበራዊ ግንኙነታቸውን፣ ባህሪያቸውን። እንደገና ደግሞ ድግግሞሽ የምንለው ባህሪ አለ። በጣም በተደጋጋሚ የሚያደርጉት ነገር ማለት ነው። ለምሳሌ ዝም ብሎ ልጁ በር መክፈት መዝጋት፣ መክፈት መዝጋት ሊሆን ይችላል። ወይም ደግሞ ዝም ብሎ አሁን ይሄ ማብራቱ አለ አይደለ? ማብራቱን ማብራት ማጥፋት፣ ማብራት ማጥፋት ሊሆን ይችላል። ወይም ደግሞ ውሃ ማገላበጥ፣ አሁን ይቺ ብርጭቆዋን ካገኘው በቃ ማገላበጥ እንደዚህ ከአንዱ ብርጭቆ ሌላ ብርጭቆ ሊሆን ይችላል። እቃ እንደዚህ መደርደር ሊሆን ይችላል። እነዚህ ድግግሞሽ።
ተው ቢባሉም responsive አይደለም።
እሺ አይሉም።
ወይም ደግሞ ለምን እንደሚያደርጉት አይናገሩም።
አይናገሩም። Communication skill ኣቸው ደግሞ ገና ነው። አብዛኞቹ ልጆች ይሄ አሁን የንግግር አቅማቸውን እንኳ ስናይ አሁን nonverbal የምንለው አለ። ከኦቲዝም ካላቸው ልጆች ውስጥ 30% የሚሆኑት nonverbal ነው፣ ማውራት አይችሉም ምንም ነገር ማለት ነው። በዛ በተቃራኒ ደግሞ fluent የሆኑ ልጆች አሉ። አንድ ቋንቋ አይደለም ሶስት አራት ቋንቋ የሚናገሩ ልጆች አሉ በቀላሉ። አሁን ለምሳሌ እኔ ካጋጠመኝ አሁን አንድ ልጅ ብነግርሽ የ2 ዓመት ልጅ ነው፣ ግዕዝ ይችላል። ግዕዝ ማለት ነው። የግዕዝን ቁጥር ከ1 እስከ 1000 ምናምን ይችል ነበር እና በጣም እንትን ይላል፣ ያወራል። ግን የሚያወራው ለንግግር እንደዚህ conversational የሆነ ወሬ አይደለም። የራሱን ወይ በፊልም ያየውን ወይ ሲያወሩ የሰማውን scripted የሆነ ነገር ነው የሚያወራው። ግን ዝም ብሎ ያወራል፣ ይለፈልፋል ማለት ነው። በቋንቋ ደረጃ ግን ሊናገረው ይችላል። ዝም ብሎ በእንግሊዝኛ አሁን ሊያወራ ይችላል ልጁ ማለት ነው። እና እንዳልኩሽ nonverbal ምንም ቃል የማያወጣ ኦቲዝም ያለበት ልጅ ሊኖር ይችላል። በተቃራኒው ደግሞ በጣም ብዙ አይነት ቋንቋ ራሱ የሚችል ልጅ ሊያጋጥምሽ ይችላል።
አእምሯቸው ማለት በጣም special የሆኑ ልጆች አሉ፣ genius ሁሉ የሚባሉ፣ ምናልባት በአንዳንድ አጋጣሚዎች celebrity ሆነው አሁን ሌላ ዓለም ላይ ያሉ ከኦቲዝም ጋር አብረው እንደሚኖሩ። አሁን Asperger የሚባለው በሽታ እዚህ ውስጥ የሚገባ ነው።
Asperger syndrome የምንለው አንደኛው የኦቲዝም አይነት ነው። በተለይ እነዚህ Asperger diagnose የተደረጉ ኦቲዝም ያላቸው ሰዎች የትምህርት አቀባበል ችሎታቸው፣ IQ ዋቸው ከኛ ከፍ ያለ ነው።
Art ውስጥም ናቸው።
Art ውስጥም ናቸው።
ብዙ Art ውስጥ ያሉ አሉ። አሁን የምናውቃቸው።
የእነሱ ችግር ምንድን ነው? እነሱ በቃ እንትን IQ ዋቸው ጥሩ ስለሆነ academically በጣም ጥሩ ሊሆኑ ይችላሉ፣ ወይም artistic ሊሆኑ ይችላሉ፣ ወይም ደግሞ ሌላ specific ወይም mathematician ሊሆኑ ይችላሉ፣ ወይም ፊዚክስ በጣም ሊችሉ ይችላሉ። ግን የእነሱ ችግር ምንድን ነው? ኦቲዝም የሚያስብላቸው ማህበራዊ ግንኙነት ላይ
Awkward ነው። ሌላው ሰው normal ብሎ
የሚያደርገውን ነገር እነሱ አያደርጉ አይደለም። እንደገና እንትናቸው ይሄ ባህሪያቸው እኛ accept ከምናደርገው ወጣ ያለ ነው የሚሆነው።
ልክ bipolar የሚባለው ይሄኛው እንትን ውስጥ ኦቲዝም ውስጥ ባይካተትም አይደል፣ የዛ አይነት behavior ይታይባቸዋል ነው።
በቃ በራሳቸው እንቅስቃሴ ውስጥ ነው ያሉት ምናምን ማለት ነው። እና እንደዚህ አይነት ነገሮች አሉ። አሁን ምንድነው ኦቲዝም ላይ ይሄ አሁን በፊት ላይ የአእምሮ እድገት ውስንነት እየተባለ ነበር ሁላ በቲቪ ሁላ ሲነገር አማርኛ። የአእምሮ እድገት ውስንነት ስንል እንግዲህ IQ ዋቸው low የሆነ ነው ማለት ነው። ኦቲዝም ደግሞ እንደዛ አይደለም። IQ ዋቸው low የሆኑ አሉ። Actually መጽሐፍ ማንበብ በጣም የሚቸገሩ ኦቲዝም ያላቸው ልጆች ሆነው ማለት ነው። IQ ዋቸው ደግሞ ልክ እንደኛ average IQ የሆነ ሊኖር ይችላል። IQ ዋቸው ደግሞ በጣም high የሆኑ ልጆች አሉ። ለዛ ነው አሁን የአእምሮ እድገት ውስንነት አይባልም። ኦቲዝም አይመጥነው፣ አይገልጸውም። አንዲቷን ብቻ ሊሆን ይችላል እንጂ በኦቲዝም ጥላ ስር ውስጥ ሆነው በጣም smart የሆኑ፣ academically በጣም እንትን የሆኑ፣ እኔ አሁን practically በጣም ብዙ ኦቲዝም ያላቸው ልጆች ስለማይ day to day ብዙ የሚያጋጥሙኝ ልጆች አሉ። ለምሳሌ እንዳልኩሽ የ2 ዓመቱ ልጅ እንደዛ ግዕዝ የሚችል ልጅ፣ 3 ዓመት ሆኖ count down ከ100 ወደ ታች የሚቆጥር ልጅ፣ መደመር ምናምን በጣም ለሱ በጣም easy ከመሆኑ ብዛት የሚሰለቸው ልጅ፣ ትምህርት ቤት አልማር ከአቅሙ በታች ስለሚሆንበት ማለት ነው። በቃ የአንደኛ ክፍል 3 ዓመቱ ላይ ሆኖ የአንደኛ ክፍል ትምህርት መጽሐፍ ራሱ ትልልቅ መጽሐፍ የሚያነብ ልጅ ሲመጣ አሁን ወይም ደግሞ ማስታወቂያዎችን እያነበበ የሚመጣ ልጅ በ3 ዓመቱ ማለት ነው። 3 ዓመት ላይ አሁን የኛ neurotypical ልጅ የምትይው ራሱ ገና ፊደል ራሱ መቁጠር የማይጀምሩበት ጊዜ ነው
ያለ። አንድ ሁለት ሶስት ብለው ይቆማሉ።
አንድ ሁለት ሶስት ራሱ ካሉ 3 ዓመት ልጅ በጣም ትደነቂያለሽ። እነሱ ግን 3 ዓመት ልጅ ሆኖ ማንበብ የሚችል፣ በቃ ማለት እያነበበ የሚመጣ፣ መጽሐፍ ትልቅ መጽሐፍ የሚሸመድድ በቃ የሚችል ማለት ነው። Academically smart የሆኑ ልጆች አሉ። በጣም music ላይ በጣም ጎበዝ የሆኑ፣ ይሄ YouTube ምናምን አሁን ማለት ይሄ ቪዲዮ graphic designing ምናምን የሚሰሩ ኦቲዝም ያላቸው ልጆች አጋጥሞኛል። አሁን አንድ ልጅ ራሱ የ actually እሱ የ14 ዓመት ምናምን ልጅ ነው፣ እኔ ጋር ሲመጣ ያጋጠመኝ ይሄ video editing በቃ የሚገርም ነው። በቃ YouTube የሚሰራው YouTube ምናምን ማለት ነው። እና እናትየው እንደውም በቃ እዛ ላይ focus አድርጊና ይማርና እዛ ላይ በጣም professional እንዲሆን አድርጊው ምናምን አልኳት። በጣም ነው የሚችለው። እንደዚህ የሚችሉ smart ልጆች አሉ ማለት ነው። እንዳልኩሽ ደግሞ ከዛ በተቃራኒ ደግሞ IQ ዋቸው low የሆኑ ሲሆኑ ደግሞ መማር በጣም የሚከብዳቸው ኦቲዝም ያላቸው ልጆች ሊኖሩ ይችላሉ ማለት ነው። ስለዚህ ኦቲዝም spectrum ነው። Spectrum ነው። Spectrum የተባለበት ምክንያት በቃ ብዙ ነው፣ ሰፊ ነው መገለጫው። በአንድ ነገር ይሄ ነው ብለሽ እንደዚህ የምትገልጪው ነገር አይደለም ማለት ነው።
ከብዙ ነገር ጋር ከ Down syndrome ጋር actually ተቀላቅሎ ሊመጣም ይችላል።
ይችላል፣ ሊያጋጥም ይችላል። ሊያጋጥም ይችላል። Down syndrome ያላቸው ልጆች እንደምታውቂው ብዙ ጊዜ ምንድነው ያ እነሱ
ዘግየት Down syndrome ብቻውን ቢፈጠር ኦቲዝም አይደለም።
አይደለም።
የኦቲዝም አካል እንዳልሆነ መታወቅ
መታወቅ አለ። Down syndrome ሌላ ነው፣ ኦቲዝም ሊኖረው ይችላል።
ያለው ግን ኦቲዝም
አሁን Down syndrome ያላቸው ልጆች ስታይ ማህበራዊ ግንኙነታቸው ላይ ምንም እንትን አታይ ማለት ይግባባሉ፣ ከቤተሰብ ጋር ይግባባሉ፣ ከማህበረሰብ ጋር ይግባባሉ ምናምን ማለት ነው። ግን ኦቲዝም አብሯቸው ሊከሰት ይችላል Down syndrome ያላቸው ልጆች። ያን እንዴት ነው የምናውቀው? ባህሪያቸውን በማጥናት ነው። እንዳልኩሽ Down syndrome ማህበራዊ ግንኙነት ላይ ምናምን የሚያመጣው ነገር የለም። Play skill ኣቸው ላይ ምናምን የሚያመጣው ነገር የለም። የእሱ ችግር አሁን ለምሳሌ ምንድነው? አሁን neurotypical ልጅ የምንለው በ6 ወሩ ቁጭ ይላል አይደል? Down syndrome ያለው ልጅ ደግሞ በ1 ዓመቱ ቁጭ ሊል ይችላል። የመዘግየት የ gross motor skill ኣቸው የመዘግየት ባህሪ ይኖራል። ተጓዳኝ ህመም ሊኖራቸው ይችላል። Down syndrome ያላቸው ልጆች የልብ ችግር ሊኖራቸው ይችላል። ተያያዥ የተለያዩ medical case ኦች ሊኖራቸው ይችላል።
ውፍረት አይደለም፣ እንደሱ እንደሱ ነገር
ሊኖር ይችላል። እንትን ይሄ የልብ ችግር እንዳልኩሽ ነው። Hypothyroidism የምንለው አለ። የታይሮይድ ሆርሞን ችግሮች ሊኖሩ ይችላሉ።
እና ይሄ obstructive sleep apnea የምንለው አለ። ይሄ ማለት ማፈን፣ በጣም ሲተኙ ማፈን ሊያጋጥማቸው ይችላል። ከሆዳቸው ጋር የተያያዙ ችግሮች ሊኖራቸው ይችላል አይነት ነገሮች ሊኖሩ ይችላሉ። እነዚህ leukemia የምንለው ይሄ ደም ካንሰር ራሱ happen ሊያደርግባቸው ይችላል። እንደዚህ Down syndrome ያላቸው ልጆች medical ነገር ይኖራቸዋል ብዙዎቹ፣ አብዛኞቹ ልጆች ማለት
Disorder ስላለው genetically ብዙዎቹ ነገሮች በ natural order ኣቸው ላይገኙ
Genetically ላይገኙ ይችላሉ ማለት ነው። ግን እንዳልኩሽ Down syndrome with autism ም happen ሊያደርግ ይችላል። Down syndrome ኖሯቸው ኦቲዝምም ሊሆን autistic ም ሊሆኑ ይችላሉ። ኦቲዝም ኖሯቸው ADHD የምንለው ደግሞ ሌላ ሊኖራቸው ይችላል። Comorbidity ሊኖር ይችላል ማለት ነው።
ከመጽሐፉ እንግዲህ ሰፋ ያለ በ9 ምዕራፎች ተከፋፍሏል። ከዛም ማጠቃለያም አለው። እንደዚሁም ደግሞ እርስዎ ጋር የታከሙ፣ ልጆቻቸውን ያሳከሙ እናቶች፣ አባቶች፣ ወላጆች፣ አሳዳጊዎች ምስክርነት የሰጡበትም ገጾች አሉት። ከነዚህ ውስጥ ምናልባት የሁላችንም ቀልብ የሚስበው፣ የእርስዎም በጣም ትኩረት እንዲሆን ለብዙሃኑ የሞከሩበትን፣ ከሳይንሱ በተጓዳኝ ማለት ነው፣ ወላጆች ላይ ትኩረት እንዲደረግ ይፈልጋሉ። እኛ ሀገር እንግዲህ ብዙ ጊዜ እንደዚህ አይነት ነገሮች ሲከሰቱ በርካታ ሰው የሚያስበው ከአጉል አስተሳሰቦች የሚመነጩ ነገሮች አሉ። ከእርግማን ጋር ማያያዝ አለ አይደለም? እንደዚህ ያልተፈለጉ ነገሮች ምክንያት ማህበረሰቡ ያለው አቀባበልና አመለካከት ችግር ልጆቹ ወጥተው ማግኘት ያለባቸውን ሳያገኙ ቀርተዋል። ብዙ ልጆች መረዳት እየቻሉ እንግዲህ እነዚህ outstanding ያልናቸው፣ ከኛም የተሻለ፣ ከ normal ከሚባለው ሰው የተሻለ IQ ያላቸው፣ ብዙ ደረጃ መድረስ የሚችሉ ልጆች socially ወይም ማህበራዊ ህይወታቸው በጣም ከሰዎቹ የተለየ ወይም ደግሞ እኛ abnormal የምንለው ነገር አለ አይደለም፣ ማይታዘዙ፣ ማይሰሙ፣ የፈለጉትን ካልሆነ ማያደርጉ ስለሆኑ ብቻ በየቤታቸው ታስረው አይደለም ወይም ሌላ ይድኑበታል ተብሎ የታሰበ ቦታ ተወስደው፣ ያው ሰው እንደ እምነቱ፣ በእምነት የጸና ሰው በእምነቱ መፍትሄ ሊያገኝ ይችላል አይደለ? እሱን እንትን ማለት አይደለም፣ ግን ማግኘት ያለባቸውን ሕክምና በጊዜ ሳይደረስላቸው ቀርቶ ወላጆቻቸውን ልጆቹን ብዙ suffer የሚያደርጉ አሁንም ድረስ ተቀርፏል ብለን አናስብም። ምክንያቱም በእርስዎ መጽሐፍም ብዙ ለምሳሌ የበቁ ሰዎች ስላሉ እና እስኪ ወላጆች ምንድነው ማድረግ ያለባቸው? ለወላጆች ምንድን ነው የሚመከረው?
ምንድነው ይሄ ኦቲዝምን አንድ ልጅን ስታክሚ almost ቤተሰቡን ነው ማከም ያለብሽ። ምክንያቱም እዛ አንድ ልጅ በቤተሰብ ውስጥ ኦቲዝም ያለው ልጅ ሲከሰት ወይም ሲመጣ ብዙ ነገሮች ላይ ነው effect ያለው እና ደግሞ እንደየሰው ያለን response ይለያያል። እንደየሰው አሁን ለምሳሌ እኔ በጣም ብዙ ታሪኮችን አውቃለሁኝ። ማለት እንዳልኩሽ እንትኑ ራሱ ስታክሚው ራሱ ከወላጆች history እየወሰድሽ ምናምን ስለሆነ ወላጆች ጋር በጣም ተግባብተሽ መስራት፣ ተግባብተሽ መነጋገር ይኖርብሻል እና ወላጆችሽን ስታናግሪ በምን ያህል ችግር ውስጥ፣ በምን ያህል ነገር ውስጥ እያለፉ እንደሆነ በጣም ትረጃለሽ። እና ብዙ አይነት ወላጆች አሉ። አሁን እንደዚህ አይነት ነገር happen ሲያደርግ ማለት ነው። ለምሳሌ ስለ ኦቲዝም እኔ አሁን ብዙ አይነት ሰዎች ያጋጥመውኛል። በጣም ትልልቅ professional ኦች፣ በትምህርት ራሱ በጣም በቃ የማትጠብቂው አይነት ሰው፣ ታዋቂ ሰዎች፣ እንደገና ደግሞ በተቃራኒው ደግሞ ክፍለ ሀገር ጫፍ ከጅጅጋ ጫፍ የመጣች እናት አጋጥማኛለች። በጣም በየቤቱ ውስጥ ራሱ መግባት የምታውቂው እንደዚህ አይነት በቃ ሲያጋጥምሽ ነው ማለት ነው። እና እነዛ ወላጆች የሚያሳዩት response እንደየሰው እንደየቤተሰቡ ይለያያል። አሁን አንዳንዶቹ በጣም ከፍተኛ የሆነ የኦቲዝም እውቀት ይኖራቸውና አሁን በጣም obsessed የሆኑ እናትና አባቶች አሉ። ገና ልጁ ሲወለድ ከእርግዝናው ጀምሮ ሁሉን ነገር check የሚያደርጉ እንቅስቃሴውን። እና አንድ እናት አሁን የነገረችኝ ገና በ2 ወሩ ነው ልጇን diagnose ያደረገችው፣ በ2 ወሩ ማለት ነው። ማለት ይሄ ያለችኝን ነው የነገርኩሽ ማለት ነው። እና እንዴት ነው ስላት በ2 ወሩ ጀምሬ መጠራጠር ጀምሬያለሁ አለች። እንዴት ስላት ይሄ ኪል ኪል የሚለው መጫወቻ አለ አይደለ? እሱን ሳረግለት አያይም ልጁ፣ ያንን አያይም። ገባሽ? ይሄ እንትኑ ማለት ነው። እና ከዛ ጊዜ ጀምሮ በቃ በጣም ጭንቀት ውስጥ ነበር ያለሁት አለች። እና ይሄ 2 ወር 3 ወር አካባቢ ላይ ነው እንደዚህ በቃ ስታደርግለት ምንም እንትን አይልም። ስለዚህ በቃ ማሰብ ጀመርኩ፣ በቃ በጣም ማሰብ ጀመርኩ ምናምን ብላ እንደዚሁ ሌላ እናት ራሱ እንደዚህ የተማረች ምናምን ራሱ አይደለችም። እና ግን 6 ወሩ ላይ፣ 6 ወሯ ላይ ልጅቱ ማለት ነው እጇን እንደዚህ abnormal finger movement የምንለው አለ። እንደዚህ እጅ ማውለብለብ፣ እንደ አይኗ ስታያት አይን አይኔን አታየኝም፣ ሌሎች ልጆች ያዩኛል፣ እሷ አታየኝም ብላ በጣም ተጨንቃ የመጣች እናት አለች፣ የ6 ወር ልጅ ማለት ነው። እና ደግሞ ያው diagnose የምናደርገው ከአመት ከ8 ወር በኋላ ነው። ብዙ ጊዜ early sign of autism ሊኖር ቢችልም ከ1 ዓመት ከ8 ወር በፊት፣ ከ1 ዓመት ከ8 ወር በኋላ ነው diagnose የምናደርገው። አንዳንድ ጊዜም እስከ 3 ዓመት፣ እስከ 4 ዓመት ልንጠብቅ እንችላለን። ያ የሚሆንበት ምክንያት ብዙ የኦቲዝም ምልክቶች እስከዛ ድረስ ላይመጡ ስለሚችሉ ማለት ነው። ከዛ ያቺ በ2 ወር በ3 ወር ያልኩሽ ልጅ መጨረሻ diagnose ተደረገ ኦቲዝም እንዳለው ማለት ነው። ግን እንዳልኩሽ ይሄን ልልሽ የፈለግኩት በጣም ልጆቻቸውን observe የሚያደርጉ፣ በጣም የሚከታተሉ፣ በጣም የሚያነቡ እናቶች ወላጆች አሉ። በተቃራኒው ደግሞ full blown symptom እያየሽበት ማለት ነው። ልጁን full blown symptom ማለት ሙሉ ለሙሉ የኦቲዝም ምልክት እያየሽበት፣ እናትና አባቶቻቸው የተማሩ ሁነው ወይ እንደዚህ ሁነው በቃ እነሱማ ሊያውቁ ይችላሉ ምናምን ብለሽ፣ ከዚህ በፊትም ሊያውቁ ይችላሉ፣ ሊረዱት ይችላሉ ብለሽ፣ ልጃችሁ እኮ እንደዚህ እንደዚህ ነገር ነው ያለበት ምናምን ስትያቸው በቃ ልባቸው ቀጥ የሚል፣ በቃ የሚደነግጡ ወላጆች አሉ። ምንም ሰምተው የማያውቁ ሁላ አሉ። እና በጣም እንትኑ የኦቲዝም በቤተሰብ ውስጥ ያለው አመለካከት ጫፍና ጫፍ የረገጠ ነው። እና ከዛ ከዛ ደግሞ አንዳንዶች denial ውስጥ፣ አሁን ትናንትና ራሱ የገጠመኝን ብነግርሽ ሐኪም ነው፣ አባትየው ሐኪም ነው፣ እናትየው ነርስ ነች።
አውቀው ደግሞ
እናትየው እንዳለበት ታውቃለች። እና እሱ ግን በፍጹም ልጄ ኦቲዝም ሊሆን አይችልም ብሎ 2 ዓመት አዘገዩት ማለት ነው። ከሕክምና ወደ ማምጣት ማለት ነው። 2 ዓመት አስበሽዋል፣ በጣም ብዙ ነው። ልጁ ቢሰራበት ብዙ ለውጥ የሚያመጣበት ጊዜ ነው። ከዛ ከ2 ዓመት እንደዛ መጠራጠር ከጀመሩ ከ2 ዓመት በኋላ ነው እናትየው ብትገፋፋም ሐኪም ቤት እንዲሄድ treatment እንዲያገኝ አባትየው denial ውስጥ ስላለ መግባባት ስላልቻሉ ልጁ ከሕክምና ራቀ ማለት ነው። ገባሽ? እንደዛ አይነት ነገሮች ይኖራሉ። ከዛ ውጭ ደግሞ ወደ እንትን accuse ወደ መደራረግም የሚወስዱ አሉ። እስከ መፈታት ደረጃ የሚደርሱ አጋጥመውኛል። ይሄ በአንቺ ዘር ነው ይሄ የመጣው፣ ይሄ በአንተ ዘር ነው የመጣው ምናምን ተባብለው ፍርድ ቤት ራሱ የቆሙ ወላጆች ያጋጥመውኛል። በቃ
ምን ብለው ለመፋታት ነው ወይስ ዘሩ በሷ ነው?
በቃ ይሄ ነገር በእሷ ዘር ነው። ከዛ ያው ጭቅጭቅ ይነሳል። ምክንያት ይሆንና ይሄ መነሻ ማለት ይሄ ምክንያት ይሆናል። ምክንያት ይሆንና መነሻ ምክንያቱ ይሄ ነው። ከዛ fight ሲያደርጉ፣ ሲጣሉ፣ ምን ሲሉ መጨረሻ ላይ ፍርድ ቤት እስከ መካሰስ፣ እስከ መፋታት የሚደርሱ ወላጆች አሉ።
ብዙ እናቶች እንደውም ብዙ ጊዜ ብቻቸውን ነው።
አዎ፣ common ነው። በቃ single mom።
ጥናት ቢፈልግም የምናያቸው እኔ አሁን ጋር ምናልባት ሲመጡ ካስተዋሉ።
ጥናት ቢፈልግ የምናያቸው አሁን አንድ recently ራሱ የ3 ዓመት 3 ዓመት እያለ ነው ጥሏት የሄደው ባልየው ማለት ነው። እና እሷ 8 ዓመት ድረስ አሳደገችው። ከዛ በኋላ ግን አቅም አልቻለችም። ምክንያቱም ኦቲዝም ብዙ ሕክምናው ሰፊ ነው፣ ብዙ ወጪዎች አሉት፣ ብዙ expense ኦች አሉት። ያንን መስራት አልቻለችም እና በዛ ምክንያት እንድንተባበራት የጠየቀችን እናት አለች ማለት ነው። ከዛ በተጨማሪ ደግሞ እንደዚህ ኦቲዝም happen ሲያደርግ በተለይ እናቶች career ኣቸውን ምናምን የሚተውት በጣም በጣም ብዙ ናቸው። ስራቸውን የሚተው፣ የሚያቆሙ በጣም ብዙ እናቶች አሉ። አባቶችም አሉ by the way። አንድ አባት አሁን እንደዚሁ አንድ አመት ሙሉ ስራ አቁሞ ልጁን የረዳ አባት አጋጥሞኛል። በቃ ማለት ይሄን ያደረገበት ምክንያት ምንድን ነው? ለ therapy ማመላለስ አለበት፣ ነገራቶችን መከታተል አለበት እና እንደዛ ለማድረግ ጊዜ ላይበቃኝ ስለሚችል ብሎ ስራውን ለአንድ አመት አቁሞ ልጁን እንትን ያለ።
ይሄ ብቻ አይደለም፣ መጽሐፉ ላይ ጠቀሰም አለ አይደል? ከአሜሪካን ሀገር ድረስ
የመጣች እናት አለች። እሷ ደግሞ ምንድነው በጣም ትልቅ ቦታ ማለት ትልቅ ዩኒቨርሲቲ ውስጥ ነበር የምትሰራው እና ያው ልጇ እንደዚህ ኦቲዝም መሆኑን ስታቅ እዛ ደግሞ እንትንም ስደተኛም ስትሆኝ ምናምን ብዙ ነገሮች እንትን ይላል። ካልሰራሽ ምናምን በጣም ከባድ ነው እና ሁሉም ነገር PhD ያላት እናት ናት። በጣም ብዙ መስራት የምትችል፣ ቢስሚላ ማለት በጣም የምትገርም እናት ናት። እና ከዛ በቃ ከልጅ አይበልጥም፣ ሁሉም ነገር ከልጅ አይበልጥም እና እስኪ አገሬ ላይ መጥቼ ደግሞ ልሞክር ብላ ሁሉም ነገር ትታ የመጣች እናት አለች። እና ይሄ ኦቲዝም በጣም እንትን ነው። ይሄ life ላይ፣ ይሄ ቤተሰብ ላይ የሚያሳድረው ተጽዕኖ በጣም ከባድ ነው። በጣም ማለት እኛ አሁን ሁል ጊዜ monthly meeting አለን። Monthly ይሄ in person ወላጆችን ሰብስበን ስልጠና እንሰጣለን ክሊኒክ ውስጥ።
ነበር።
አንዱን ተገኝተሽ ነበር እንደውም አይደል? ልክ እንደዚ አይነት እንትኖች እና እዛ ላይ ያየሽው አለ። በጣም ብዙ የሚያለቅስ እናት፣ ብዙ የሚያለቅስ አባት፣ ብዙ በቃ frustrate ያደረገ፣ እንደገና even ገንዘብ ኑሮ ራሱ በጣም ገንዘብ ኑሯቸው ምንም ማድረግ የማይችሉ እናትና አባቶች በቃ Helpless በቃ
Helpless ያደርጋል። ብዙ I think እርሱም በመጽሐፍ ጠቅሰውታል። የሆነ በዚህ circle ያሉ ሰዎች እዛ ያየሁት እኔ አሁን ሌላ ዓለም ላይ የተለመዱ ነገሮች አሉ አይደለ? ይሄ System support system ኣቸው የሚያጠናክሩበት።
Support group። የሚያጠናክሩ።
እንደሱ አይነት ነገር አይቼ እኔ በጣም ደስ ብሎኝ ነበር የዛን ጊዜ። ምክንያቱም like ብቻዬን አይደለሁም ስሜት አይደል?
እንዲሉ እንዲሉ
Experience share የሚያደርጉ ሰዎች ነበሩ። እንመጣበታለን። ምናልባት አሁን ቴክኖሎጂ ሳይንሱ የደረሰባቸው አዳዲስ እውቀቶች አሉ አይደል? ለውጥ እያሳዩ ያሉ ሕክምናዎችም አሉ። Scientific ነው በእርግጥ scientific ጥናቶች ናቸው። ግን እሱን ያየሁበት አለ። እሱ ብቻ አይደለም። እዛ ላይ እንዳየሁት ወላጆች ምስክርነት ሲሰጡ even እዚሁ ሆስፒታል እርስዎ ጋር ማለት ነው አመጋገብን በተመለከተ ሌላ ቦታ ሄደው ሌላ ውጭ እንዳይወጡ በነፃ እንደዚሁ እሑድ እሑድ session ነበራቸው አይደለ? ለልጆቻቸው diet በተመለከተ። አሁን ትልቁ ነገር እንኳን አይደለም ከእንደዚህ አይነት ነገር ጋር የሚኖሩ special ልጆች፣ ሌሎቻችንም ብንሆን diet በጣም አስፈላጊ ነው አይደለ? ለብዙ ነገር እነሱ ምክንያቱም ድርቀት አለ፣ አመጋገብ በራሱ በተለይ እነዚህ ከግሉትን ነክ ጋር ያሉ ምግቦች ብዙ ጥናቶች እንደሚያሳዩት ለእነዚህ ልጆች የሚመከሩ አይደሉም። Obesity ን ሁሉ ያመጣሉ አይደል? እኛ በምንፈልገው ብዙ ነገር ስለማያደርጉ እስኪ ስለሱ ያጫውቱ።
እንትን እኛ ምንድነው ይሄ live meeting አለኝ። አሁን ለምሳሌ ቴሌግራም group አለ። ያው በዚህ አጋጣሚ የሚሰሙ ወላጆችን join ቢያደርጉ ይጠቀማሉ ብዬ አስባለሁኝ። እና ትምህርት ለማስተማር ቴሌግራም group ስለ ኦቲዝም መወያያ group የሚል ነው።
ምንድን ነው የሚለው የቴሌግራም?
እና እዛ ላይ live meeting ኦች አሉ ሮብ ሮብ ሁል ጊዜ የምናደርጋቸው። አሁን for the last one year የተወሰኑ ቀናቶችን ነው miss ያደረግነው እና አሁን አሁን ትንሽ እየደከመኝ ምናምን ነው miss ያደረግነው እንጂ በየሳምንቱ ሮብ ሮብ አለ። እና ወላጆችን እዛ ላይ በደንብ ማስተማር እንችላለን። ግን ደግሞ እርስ በርስ እንዲረዳዱ፣ እርስ በርስ እንደ ቤተሰብ እንዲሆኑ ብለን ደግሞ በወር አንድ ጊዜ ነፃ እንትን training እንሰጣለን። Training ኡ እንግዲህ በብዙ ነገሮች ላይ፣ በተለይ በሕክምናው ዙሪያ ላይ፣ በኦቲዝም ሕክምና ዙሪያ ላይ የሚያጠነጥን ነው። ብዙ ጊዜ ተስፋ Support ለመስጠት።
Support ለመስጠት። መቼ ነው የኔ ልጅ እንደዚህ የምትሆነው? ስለሰማሁ ነው። መቼ ነው አባባ ብሎኝ አንድ ቀን ስሜን ጠርቶት አንድ እናት እንደውም ያን ጊዜ ህንድ ሀገር ይመስለኛል ልጃቸውን ምንድን ነበር የሚባለው therapy ው?
Stem cell therapy።
Stem cell therapy አድርገው መጥተው ለውጥ አይተው ነበር አይደለም? ስለ አመጋገብ ያውቁናል። እኔ ራሱ አልቅሼ ነው የወጣሁት የዛን ቀን። በነገራችን ላይ እንኳን አይደለም እንደዛ አይነት ልጆችን ይዞ የሚያሳድግ ጠንካራ ቤተሰብ፣ ማንም ሰው ቢሆን እንደ ሰው ትንሽ ልብ እንትን ይላል። እንግዲህ እግዚአብሔር ነው፣ እነዚህ ልጆች የተለዩ ልጆች ናቸው አይደለም ይባላል ብዙ ጊዜም። እና ስሜን ጠራችሁ አይደል?
ስሜን ጠራችሁ።
እናትየዋ ስሜን ጠራችሁ፣ ልጆቻችን ለካ ያውቁናል፣ አያውቁንም ብላችሁ ተስፋ አትቁረጡ፣ እንደዚህ አታድርጉ ሲባል በቃ ለቅሶ ቤት ነበር የሚመስለው አይደል? ብዙ ሰዎች ስሜታቸውን መቆጣጠር አቅቷቸው ጮኸው ያለቅሱ ነበር።
ብዙ ሰው ልክ ነው። እና አሁን ያ group ምንድን ነው ብዙ ነገር ነው የሚረዳዱበት። እንደ ጓደኛ ሁሉ እንደ ቤተሰብ ሁሉ የሆኑ አሉ። እኔ ራሱ ከዛ group ላይ እንደ ቤተሰብ የሆኑ ወላጆች አሉ። በቃ እንደ ቤተሰብ እንደ ጓደኛ የምንመካከረው ማለት ነው። እና ያንን group እንደዛ ከ training ኡ ከትምህርቱ በተጨማሪ እርስ በርስ መረዳዳት ለኦቲዝም ሕክምና በጣም ወሳኝ ነገር ነው። ለምንድን ነው አንዱ የጠቀመው experience ለሌላኛው ይጠቅማል። እንደገና challenging ነው። አሁን ለምሳሌ አንድ ማያርፍ ልጅ፣ በቃ የሆነ የሚንቀጨቀጭ ልጅ ምናምን ሊኖር ይችላል በቤተሰብ ውስጥ አይደል? ወይም ደግሞ በትምህርት ሰነፍ የሆነ ልጅ ሊያጋጥም ይችላል አይደል? በቤት ውስጥ አሁን ለዛ ልጅ እንኳን እንዴት ነው የምንጨነቀው? ሌላው ቀርቶ ያንን ተይው እሺ ችግር የለውም፣ ምግብ አልበላም ሲል አንድ ህፃን ልጅ እንዴት ነው እኛ የምንጨነቀው? እንዴት ነው የምንሆነው? ያንን ልጅ ምግብ ሳይበላ ዋለ ምናምን። እነዚህ እናቶች ግን day to day ነው ይሄን ነገር face የሚያደርጉት ማለት ነው። እንቅልፍ አሁን ለምሳሌ እንቅልፍ ሌሊት ራሱ አንድ ቀን እስኪ አሁን ትኩሳት ልጆች አሟቸው አንድ ቀን ሳንተኛ ስናድር እንዴት ነው የምንረበሸው? ግን day to day እንቅልፍ ሳይተኙ የሚያድሩ ብዙ ወላጆች አሉ። በጣም ማለት የሆነች አንድ እናት አሁን ፊቴን አየሽው doc ምናምን አለችኝ። አሁን እንዴት ይኸው አየሽው በቃ እንቅልፍ ከተኛው እኮ 6 ወሬ ምናምን ያለችኝ እናት አለች። በቃ ሌሊቱን ተነስቶ ቁጭ ይላል ልጁ፣ በቃ ቁጭ ይላል። እናትም አብራ ቁጭ ትላለች። እንዴት አድርጋ ነው የምትሰራው ስራ? እንዴት ነው የምትሰራው? Next day እንዴት ነው የሚያልፈው?
ማለት እኛ አንድ ቀን እንኳ ሳንተኛ ስናድር እንዴት ነው feel የምናደርገው? እነሱ ደግሞ ለ6 ወር አስበሽዋል፣ በቃ ምንም እንቅልፍ አይተኛም። ምን ባደርግ
ሰው ወልዶ እንኳን ወልደን እንኳን አራስ ቤት ቀን 3 ቀን እንኳን depression የሚመጣው አይደል?
አራስ ቤት ካልተኛን እንዴት ነው ሁላ ያመጣብሻል።
አጋዥ ፈልጉ ጥላችሁ
Stress ኡ በጣም ከባድ ነው። በቃ በጣም። እና ያ stress ን relief ለማድረግ ነው ያን meeting የምናዘጋጀው እኛ። እና እዛ meeting ላይ ብዙ ትምህርቶች ይሰጣሉ። ግን እርስ በርስ share እና ማለት እኛ big deal የማንለው በልጆቻችን ላይ አሁን ማለት big deal ማትዩ ማማ ባባ ማለት አሁን big deal ነው ብለሽ አታስቢም። Neurotypical ልጅ ስታሳድጊ ማለት ለእነሱ ማማ ባባ ማለት ለእነሱ በጣም ትርጉም አለው። በቃ ማለት life changing ሁላ ሊሆን ይችላል።
እሱን ሰምቼ ልሙት የሚሉ ወላጆች ገጥመውኛል።
እሱን ሰምቼ ልሙት ሁላ እስከሚሉ ማለት ነው። አንድ ቀን ባባ ማማ ብሎኝ ልሙት የሚሉ አሉ። እና to that extent እንትኑ በጣም ከባድ ነው፣ ቻሌንጁ ከባድ ነው። እና ያንን challenge ለመጋፈጥ እርስ በርስ በእንደዚህ አይነት challenge ውስጥ ያለፈ ሰውን አንድ ላይ አገናኝተሽ ትምህርት እየሰጠሽ እርስ በርስ እንዲገናኙ ምናምን ስታደርጊ successful እንሆናለን ብለን ስለምናስብ ነው። እና ደግሞ አንድን ልጅ ማከም፣ አንድ ኦቲዝም ልጅ ማከም ማለት ቤተሰብ ሙሉ ማከም ነው። ቤተሰብ ማከም ማለት ደግሞ ያው ማህበረሰቡን እያከምሽ ነው የምትሄጂው ማለት ነው። እንደገና እነዚህ ልጆች ናቸው፣ ወደፊት አገር ተረካቢዎች ናቸው። እነሱ ላይ በርትተሽ ካልሰራሽ፣ ነገራቶችን መቀየር ካልቻልሽ ወደፊት እንግዲህ ጥሩ አይሆንም ማለት ነው ለሀገራችንም ማለት ነው። እና consequence ኡ ብዙ ነው፣ ውጤቱ ብዙ ነው። እና እዛ group ላይ እኛ በዛ group ላይ ባስተማርነው ትምህርት በጣም ብዙ ወላጆች የተጠቀሙ አሉ። ስለ አመጋገብ አንስተሻል። እኛ ጋር አሁን ምንም therapy ምንም ነገር ራሱ እንትን ሳይሉ ምግቡን ብቻ አሁን ስለ አመጋገብ ስርዓቱ እኛ በነፃ ነው የምናስተምረው። Meal plan ራሱ አዘጋጅተናል ለእነሱ የሚሆነውን የአመጋገብ፣ ምክንያቱም በብዙ ሳይንስ መጽሐፉ ላይ በደንብ ገልጬዋለሁኝ። በብዙ scientific ጥናቶች የተረጋገጡ ነገሮች ልጆቹን በማይጎዳ መንገድ እና ይሄ የማይጠቅማቸውን ነገር avoid እያደረጉ፣ ይሄ gluten free casein free diet የሚባል አለ። በጣም official የሆነ እንደ ኦቲዝም የአመጋገብ ስርዓት የሚወሰድ አይነት የአመጋገብ አለ። ያው እሱም ጥናት ላይ ያለ ነው። አሁን ኦቲዝም ላይ 100% እርግጠኛ ሆነሽ የማትናገሪው ነገር ጥናቶቹ ሰፊ አይደሉም። በተወሰኑ ሰዎች ላይ ነው የተጠኑት። ለዛ እንደ general recommendation ላታደርጊው ትችያለሽ። ነገር ግን ብዙ ልጆች ላይ በጣም ለውጥ የሚያመጡ ነገሮች አሉ ማለት ነው። ይሄን አሁን አመጋገብን ማስተካከል ይመስል biomedical intervention የምንለው ይሄ medical checkup አድርገሽ supplement የምትሰጪው፣ እንደገና አሁን ላይ ደግሞ recently በጣም እየታወቀ የመጣው ነው፣ ወደፊት በጣም ከፍተኛ ተስፋ የተጣለበት stem cell therapy የምንለው እሱ ራሱ በዛ ነገር ውስጥ ብዙ ወላጆች ሊጠቀሙ ይችላሉ ብለን እያንዳንዱ በቃ ስለ ኦቲዝም update ያለውን ነገር ለማስተማር፣ ለወላጆች ለማሳወቅ፣ እንደገና ደግሞ እርስ በርስ እንዲደጋገፉ ለማድረግ እንደዚህ አይነት meeting ኦች እናደርጋለን ማለት ነው። እና በዛ ብዙ ወላጆች ሲጠቀሙ ይመስለኛል።
አዎ፣ ማህበረሰቡም የግንዛቤ ማስጨበጫ እንዳልነው አሁን ጨለማው ብቻ አይደለም። ኦቲዝም ጋር የሚኖሩ ልጆች ብዙ ለውጥ እያሳዩ ነው አይደል? ለምሳሌ እነዛ brilliant ልጆችም አሉ። ደከም ያሉትም ከታገዙ አይደል የእነሱን norm ጠብቆ ውጤት ማምጣት ተችሏል። እርስዎ እንኳን በዚህ 5 ዓመት ቆይታው ጊዜ የኦቲዝም ልጆችን መከታተል ከጀመሩ ጊዜ በኋላ ብዙ ለውጥ ያዩባቸው ልጆች መኖራቸው መታወቅ አለበት። ይህን therapy የምንሰጠው ለምንድን ነው ታዲያ አይደለ? ሰዎች ይጠይቃሉ። መምጣት ያለባቸው ወደ ሕክምና የማይድን አይደለም፣ እርግማንም አይደለም አይደል? ግንዛቤ መሰጠት አለበት። ትምህርት ማለት በራሱ behavioral change ማምጣት አይደለም። ስለዚህ ህዝቡ ራሱ support ማድረግ አለበት። የማያውቁ ወላጆችን ምልክቶችን እኮ ጎረቤትም ሊያይ ይችላል፣ እውቀት ያለው አይደለም። እባካችሁ ይህን ልጅ ውሰዱት የማለት፣ የታሰሩ ልጆች፣ የተደበቁ ልጆች፣ የሰውን አፍ ፈርተን የደበቅናቸው ልጆቻችን ካሉ በጊዜ መሄድ ደግሞ አስተዋጽኦ አለው እና ይህንን እስኪ ንገሯቸው።
ጎረቤት ስትይ አንድ እናት የጎረቤቷን ልጅ አይታ መታ ያሳከመች እናት አስታውሳለሁ። እና ይሄ የሆነው እንግዲህ awareness ኡ ደህና ነው። አሁን ላይ በተለይ አዲስ አበባ ላይ ምናምን ይኖራል እንደው denial ከሌለ በስተቀር ማለት ነው። Denial የምንለው አውቆ እያወቁ በቃ እንዳላወቁ መሆን ካልሆነ በስተቀር በተለይ አዲስ አበባ ላይ አለ የተወሰነ። ወደ ክፍለ ሀገር ምናምን ስትሄጂ ግን ገና ብዙ ይቀረናል፣ በጣም ብዙ ማለት ነው። እንደዚህ ደግሞ ቻለንጁ ራሱ የሚገጥመን እንትን ስለሆነ፣ awareness ኡ ስለሌለ፣ ብዙም ስለማይታወቅ፣ ኦቲዝምን ከእርግማን፣ ከልክፍት፣ ከሌሎች ነገሮች ጋር እኛ ከሰራነው ወንጀል አንጻር ጋር ማያያዝ ነገር ነው እያሰቡ ያሉት። ግን እንደዛ አይደለም። Almost አሁን ብዙ ሰው ወይ ቤት ውስጥ አስቀምጦ ሊሆን ይችላል እንጂ rate ኡ በጣም high ነው፣ እየጨመረ ነው ያለው። አሁን አሜሪካን ሀገር ውስጥ በጣም በቃ በሚቀጥሉት አመታቶች ውስጥ ከተወሰኑ ልጆች ውስጥ የተወሰነ ኦቲዝም ልጅ እንደሚኖር በቃ እየመጣ ነው። በቁጥር ራሷ አሁን recently ራሱ ከ28 ልጅ ራሱ የሚል ጥናት አለ። አሁን recently የወጣ ከ28 ልጅ አንዱ ልጅ ላይ፣ አሁን በ23 በ22 አካባቢ ራሱ ከ36 ነበር። አሁን ከ28 ማለት አንድ ሁለት ሶስት ብለሽ ከ28 ልጅ አንዱ autistic ልጅ ማለት ነው። አሁን Down syndrome ን ስናይ ከ700 ልጅ ነው። Down syndrome የሚታወቅበትን ያህል ስለ ኦቲዝም ብዙ አልታወቀም። ከ700 ልጅ ነው አንድ ልጅ ላይ happen የሚያደርገው Down syndrome። ይሄኛው ግን ከ28 ልጅ ሆኖ ግን ያን ያህል እንትን አልተባለም፣ አልታወቀም። ካለማቱ በእኛ ሀገር ደግሞ ጥናት ራሱ ማግኘት አልተቻለም። ከጥናቱ በተጨማሪ ራሱ በጣም አሁን የሚቸገሩት ወላጆች ትምህርት ቤት የለም፣ ትምህርት ቤት የሚያስገቡበት ትምህርት ቤት የለም። የእነዚህ center ኦች በጣም ቁጥራቸው ጥቂት ነው። በመንግስት የተደገፉ ስላልሆኑ ደግሞ expensive ናቸው። ገብቶሻል? ይሄ በመንግስት ነገር የተደገፈ ነገር ብዙ ለሰው accessible የመሆንም የመቀነስም ሁኔታ ይኖረዋል። ግን የተወሰኑ center ኦች ናቸው ያሉት፣ በግል ወይም ደግሞ በ NGO የሚንቀሳቀሱ ናቸው። ካለው ቁጥር አንጻር በጣም ያለው effort በጣም ትንሽ ነው።
አንዳንድ international ትምህርት ቤቶች ላይ በየ class ኡ አንድ ልጅ
ግን ያንን afford አይደረግማ። በጣም ከባድ ነው። ትልልቅ ትምህርት ቤቶች ናቸው። ያው inclusive እንዲሆን መንግስት ምናምን ያስቀመጡት መመሪያዎች ምናምን ሊኖሩ ይችላል። Practically ግን ስንሄድ አንደኛ በዚህ ራሱ በዚህ በኦቲዝም ላይ እውቀቱ ያለው መምህር ወይም ደግሞ assistant ምናምን የማግኘት እድልሽ በጣም low ነው። Therapist ኦቹ በጣም በቁጥር ናቸው። በቁጥር ማለት ነው። እንደዚህ በልምድ ያገኙት ካልሆነ በስተቀር certified ሆነው እንደዚህ officially የሚሰሩ በጣም በቁጥር ናቸው ያሉት። እና ካለው ቁጥር አንጻር፣ ካለው ስፋት አንጻር፣ የተሰጠውን ትኩረት አነስተኛ ከመሆኑ አንጻር ወላጆች በጣም የሚንከራተቱበት ጊዜ ነው ያለው ማለት ነው። በጣም suffer የሚያደርጉበት ጊዜ ማለት ገንዘባቸውንም ጉልበታቸውንም ሁሉን ነገር እንትን የሚሉበት ጊዜ ነው ያለው። እና ስለዚህ አሁን እንደው ማለት ሁሉም ሰው ቢደጋገፍ፣ ምክንያቱም እንዳልኩሽ ነው። አሁን ዝም ብለሽ ዘወር ብለሽ ጎረቤት ላይ ማየትሽ አይቀርም ኦቲዝም ያለው ልጅ ምንም በቃ በእኔ አይመጣም ምናምን አትይም። በቤተሰብሽ ራሱ happen ሊያደርግ ይችላል። ስለዚህ ሁሉም ሰው ተባብሮ እንትን ማለት ተደጋግፎ ነገራቶች የሚስተካከሉበት ሁኔታ መፈጠር አለበት። ምቹ environment ልጆቹን የሚያካተተ ነገሮች መካተት አለባቸው ብዬ ነው የማስበው ማለት ነው። እና ከዛ
ስናስብ ይሄ ቁጥር ቀላልም ስላልሆነ
ቀላልም ስላልሆነ ከዛ ደግሞ እንዳልኩሽ በቤተሰብ ላይ የሚያሳድረው ተጽዕኖ በጣም ከባድ ነው እና በተለይ ሴቶች ላይ የሚያሳድረው ተጽዕኖ በጣም ከባድ ነው። እና ያንን ከመረዳት አንጻር ሰው ተባብሮ መንግስትም ተባብሮ የሆነ ነገር ውስጥ መግባት አለብን እንጂ በዚህ rate በዚህ ፍጥነት እንትን ሲል ጥሩ አይሆንም ለወደፊቱ ለሀገራችንም ቢሆን ማለት ነው።
እዚህ ጋር ተያይዞ ቅድም አንስተን ነበረ፣ ብዙዎቹ እናቶች ናቸው ከእንደዚህ ነገር ጋር ያሉ ልጆችን ለብቻቸው እየደከሙ ያሉት። በርካቶቹ ደግሞ ያሳዝናሉ። ጥሩ ገቢም የላቸውም ልጆቹ። ከዚህ በፊት ሌሎቹም ተሞክሮ እንዳነሳ ነው እርስዎም በመጽሐፎቹ ገልጸውታል። ስራ መስራት አይችሉም። ስራ እየሰሩ እነዚህ ልጆች ተንከባክበው ለውጥ እንዲያደርጉ ማድረግ አይቻልም። ምክንያቱም ልጆቹ በራሳቸው ስራ ናቸው፣ ስራ ይፈልጋሉ አይደል? ያን ስራ ሰርቶ በመጽሐፉም ተገልጿል። አንዳንድ ወላጆች ደግሞ አይደለም ስላላቸው ብቻ ገንዘብ ከፍሎ ለ therapy ይሰጡና አንዳንድ ዘነጋው ስለፈለግኩኝ ነው። እርስዎ ይበሉት ባለሙያ ስለሆነ
ልክ ነው። አሁን ምንድን ነው ኦቲዝም ያላቸው ቤተሰቦች ብዙ አይነት ናቸው እንዳልኩሽ፣ እና አንዳንዱ በገንዘብ ስላለው ገንዘብ ስላለ ብቻ ልጁን ማዳን እንደሚችል የሚያስባል እና ያንን ገንዘብ ስላደረገ ብቻ ደግሞ እንትን የሚል በቃ የሚሻለው የሚድን ምናምን ይመስለዋል። ግን እንደዛ አይደለም። ኦቲዝም በተለይ therapist ኦች መሆን ያለባቸው ተብሎ ራሱ የሚታሰበው ቤተሰቦች ናቸው፣ ወላጆች ናቸው። ምክንያቱም ከ24 ሰዓቱ አብዛኛውን ሰዓት እነሱ ጋር ነው የሚያሳልፉት። ስለዚህ 90% የሚሆነውን ስራ የሚሰሩት ወላጆች ናቸው። እና ያንን እንትን በቃ እኔ እንትን ብያለው በቃ ብሎ ገንዘብ ከፍያለው ስለዚህ ምናምን ብሎ እንትን የሚያስባል። ያ አይሆንም፣ ትክክል አይደለም። በጣም እርዳታ ይፈልጋሉ ልጆቹ። በጣም ማለት simple ነገር አሁን ለምሳሌ እንደዚህ ዚፕ መዝጋት simple ነው አይደል? ለእኛ ለእነሱ ያንን ለማስተማር 2 ወር 3 ወር ሊፈጅብሽ ይችላል። ገብቶሻል አይደለ? Self help skill ኣቸውን ለማስተማር፣ self help skill ስንል ራሳቸውን እንዲችሉ ማለት ነው። ለምሳሌ ራሳቸው ምግብ እንዲመገቡ፣ ራሳቸው ችለው ልብስ እንዲለብሱ፣ ራሳቸውን ችለው toilet መጸዳጃ ቤት እንዲጠቀሙ ለማድረግ self help skill ኣቸው ላይ ለመስራት therapist ኦቹ ሊያግዟቸው አይችሉም በብዛት ማለት ነው። ምንድነው ወላጆች ናቸው ራሳቸው የሚያስተምሩት። ስለዚህ የወላጆችን ትኩረት በጣም ይፈልጋል። እና ግን አንዳንዱ ወላጅ ደግሞ እንደዚሁ እንዳልኩሽ በቃ ምንም ነገር ሳያደርግ ራሱ stem cell therapy ወስዳለው የሚል ወላጅ አለ። ምክንያቱም አንዴ መድኃኒት ተሰጥቶለት ግልግል አይነት ነገር ይመስለዋል። ግን stem cell ራሱ ከተደረገለት በኋላ እንትን therapy ው ብዙ ስራ አለው፣ በጣም ብዙ። Even እኔ አሁን እዛ የሄዱ ወላጆች stem cell ያደረጉ ሲነግሩኝ ምንድነው ያላቸው experience፣ እንደዚህ የሚሰሩት neurosurgeon ኦች ምናምን ይሄ ልጅ ገና አልሰራሽበትም ለምን አመጣሽው ሁላ የሚሉ አሉ። ምግብ ላይ ሳይሰሩ፣ therapy ላይ ሳይሰሩ በቃ ዝም ብሎ እንዳለ ልጁን ይዞ ሲሄዱ የሚያመጡትም ለውጥ በጣም ጥቂት መሆኑን ስለሚያውቁ neurosurgeon ኦች እንደዚህ አይነት comment ይሰጣሉ። ስለዚህ intensive የሆነ therapy ያስፈልገዋል፣ intensive የሆነ ክትትል ያስፈልገዋል ምናምን ብለው advise ያደርጓቸዋል ማለት ነው። ስለዚህ ወላጆች ይሄ ነገር ያው እንደዚህ አይነት ነገር happen ሲያደርግ እንደ ፈተና ነው ማለት ብዙ ሰው የሚፈተንበት ነገር አለ። እኛ እዚህ ዱንያ ላይ ስንኖር፣ እዚህ ዓለም ላይ ስንኖር አንዳንዱ ሰው በጤናው ይፈተናል፣ አንዳንዱ ሰው በገንዘብ ይፈተናል፣ አንዳንዱ ሰው በትዳሩ ይፈተናል። በብዙ አይነት ፈተናዎች አሉ። እንደዚህ አይነት ልጆች ሲያጋጥሙ ይሄንን ነገር ያው አላህ ነው ያደረገው። ያንን ነገር accept አድርጎ ልጆቹ እንዴት አድርጌ ልርዳ፣ እንዴት አድርጌ ወደፊት ትንሽ step ላራምዳቸው ብሎ ቢያስቡ እና ደግሞ እንዳልኩሽ እናትና አባት የመስማማት ያለመስማማት በጣም common ነው። ጥሎ የመሄድ በጣም common ነው እና ያንን ነገር ቢተዉ እና ተባብረው ተደጋግፈው ልጆቹን ቢረዱ በጣም የተሻለ ነው ብዬ አስባለሁ ማለት ነው።
አዎ፣ በተለይ አባቶች፣ ብዙ አባቶች አሉ፣ ሩህሩህ አባቶች ከእናትም የሚመረጡ አይደል? እኔ አንድ ወዳጅ ያጫወተኝ ልጃቸው እንደዚህ ነው እና መናገር ትንሽ ዘግየት ካለ ነበረ። ያው therapy ም እየተሰጠው ደህና ትምህርት ቤትም እየተማረ ግን ንግግር የለውም እና እሱ ጠንካራ መስሎ ለመታየት ነው የሚሞክረው። ምክንያቱም እሷ በጣም ተጎድታለች፣ ደንግጣለች፣ ሁልጊዜ ታለቅሳለች፣ ሁልጊዜ ፈጣሪዋን ትማጸናለች። ለምን የሚል ጥያቄ ብዙዎች ይጠይቃሉ አይደል? ለምን፣ ምን አድርገን ነው ይሄ የተሰጠን? ያለመቀበል ያልነው denial ኡ የሚጀምረው ከእንደዚህ አይነት ሲቹዌሽኖች ነው። እና እርሱ ግን እሷ ፊት ጠንካራ መስሎ ለመታየት ይሞክርና እኔ ራሱ ሲነግረኝ አላቅም ስለነበረ ሳቅ በጣም ነው ያዘንኩት። ማለት አይመስሉም አይደል? አንዳንድ ወላጆች በጣም ጠንካሮች አሉ እና ውጭ ግን ብቻዬን የማላውቀው ሰፈራዎች ሁላ አቆራርጬ እሄዳለሁ። እያለቀሰም ሰው የማያውቀው ቦታ ፍለጋ አይደለ? እያለቀስኩም ብቻዬን እያወራሁም ውጭ እሄዳለሁ እና ልጄ አንድ ቀን ስሜን ጠርቶት፣ ቅድም ያነሳሁት ይሄንን ነው። ብሞት ራሱ ያለሚመኝ አንድ ወዳጅ አለኝ እና እርግጥ ተምሮ እንደዚህ ሰርቶ እናትም አባትም አብሮ ስለሰሩ ልጁ አሁን በጣም ብዙ ነገር ያስተውላል። የአባቱን ስም ይጠራል። አባቱ ካልመጣ አይተኛም አይደለም። ብዙ ልጆች አሁን ይሄኛው crisis አለባቸው already አይደለም። አያውቁም ማለት አይደለም። ነገሮችን እንደውም ብዙ መጽሐፍቶች ሳይኔ ሌሎች ዓለማት ላይ የተሰሩ የሚነገሩ በዚህ ጉዳይ ላይ ስልጠና የሚሰጡ የኖሩ ሰዎች ሲያወሩ ልጆቹ እኛ ከምናውቀው የተለዩ ናቸው። ነገሮችን የሚረዱበት መንገድ የተለየ ነው አይደለም። ግንዛቤያቸው even IQ ዋቸው ትልቅም ቢሆን IQ ዋቸውም ገና ቢሆን normal ም ቢሆን ኦቲዝም ሲኖር የሚረዱበት መንገድ የተለየ ነው። በቃ አይደል? ያንን የተለየ ነገር እኛ አናውቀውም አይደል? እኛንን እኮ የማናውቀው እነሱ ለራሳቸው ያውቁታል። እነሱ እኛ የምንሆነውን መሆን አይችሉም። እኛ እነሱ የሚሆኑት ግራ ይገባናል እንጂ ያውቃሉ አይደለም? ልጆቹ ያውቃሉ፣ ስለማያውቁ አይደለም። Something happen አይደል inside እኛ እናውራው ማንችለው እና የተናገሩ ጊዜ ግር እንዳይላችሁ ስሩ ይላሉ። እና ወላጆች በተለይ ጥለው የሚሄዱ አባቶች ለውጥ አለው።
ለውጥ
ስላየው ነው። በእናትም በአባትም care የተደረገላቸው ከዚህ ጋር የሚኖሩ እና እናት ብቻ መከራውን የምታይበት ወይ አባት ብቻ መከራውን የሚያይበት በፍጹም አንድ አይደለም።
ልክ ነሽ። ተባብረው ሲሰሩ እኛ practically አይቻለሁ። ማለት በጣም ይሄ ልጅ level 3 ነው ማለት አሁን አንዲት ልጅ የማስታውሰው በጣም በቃ assessment ስንሰራላት ምንም ነው የማትቀመጠው፣ ምንም ማለት ነው። በቃ ያንንም ትነካለች፣ ይህንም ትነካለች። በቃ በጣም aggressive ናት። Self injurious behavior፣ ራሷን መጉዳት አላት፣ ራሷን bite ማድረግ አላት። በጣም በቃ ከባድ ሁኔታ ውስጥ self help skill ዋ በጣም ምንም 6 ዓመት ምናምን ሆና ዳይፐር ላይ ነው ያለችው። ራሷን ችላ መመገብ አትችልም። ራሷን ችላ ልብስ መልበስ አትችልም። በጣም level 3 የምንለው ደረጃ ላይ ያለች እናት ነበረች እና እናቷ ግን በጣም ጠንካራ ናት እናት፣ አባትየውም እንደዚሁ። አሁን ምን አይነት ነገር አለ፣ እኔ አሁን ከነሱ ራሱ እንትን ያልኩት ተነጋግረው ማለት ነው፣ ተነጋግረው እናትና አባት እኔ financially እንትን እላለሁ፣ እኔ support አደርጋለሁ አባትየው ማለት ነው። አንቺ ልጅቱ ላይ ትኩረት አድርገሽ ስሪ፣ በቃ ተከፋፍለው ማለት ነው። ስለዚህ እኔ financially እንትን እላለሁ፣ አንቺ ደግሞ ቤት ውስጥ በደንብ ስሪ፣ ልጅቱ ላይ ለውጥ እናመጣለን ምናምን ብለው ከዛ እናትየውም ትልቅ ቦታ የነበረች ናት፣ ያው እንትን አደረገች። ግን አባትየው ግን በጣም ከዛ ማለት በጣም እየሰራ ማለት ነው፣ በጣም እየሰራ የእሷንም እንትን ማለት ነው የእሷንም ሸፍነው፣ እሷ ደግሞ ልጇ ላይ በጣም ከፍተኛ ትኩረት ምናምን አድርጋ አሁን በጣም በቃ ልጅቱ ከ1 ዓመት ከ6 ወር ምናምን በኋላ የተለየ ልጅ፣ በቃ ተረጋግታ የምትቀመጥ፣ በስርዓቱ የምትማር፣ በደንብ ትምህርት ቤት ደርሳ የምትመጣ፣ ይሄ self help skill ዋ ሙሉ ለሙሉ የተቀየረች ልጅ ማለት ራሷን አሁን ምንም ብይ አትብይ ራሱ የለም። በቃ ራሷን ስታ ትበላለች፣ ታውቃለች፣ ምንም ነገር ማለት ነው። የሚፈልጉት ልፋት ነው፣ መጣር ነው። እና ስትጥሪላቸው እና ደግሞ ይሄ ግድ በጣም ገንዘብ አውጥተሽ ምናምን ሳይሆን ቤት ውስጥ የሚሰሩ ትንንሽ ስራዎች ለነሱ በቃ ትልቅ ለውጥ የሚያመጡ ነገሮች አሉ። እንዳልኩሽ አሁን ይሄ አመጋገባቸውን ማስተካከል፣ ቤት ውስጥ therapy መስራት፣ ቤት ውስጥ የሚሰሩ ስራዎች መጽሐፉ ላይ አሁን በደንብ ጽፈነዋል። ቤት ውስጥ እንዴት therapy ሰርተው ልጆቻቸውን ማገዝ እንደሚችሉ፣ በቃ የጎደላቸውን ነገር እናትና አባቶች በደንብ ያውቃሉ፣ ቤተሰቦች ያውቃሉ። ያንን ጉድለታቸውን ድክመታቸውን ላይ focus አድርገው ሲሰሩ በጣም ለውጥ የሚያመጡ። ግን እዚህ ላይ ምንድን ነው የሚያስፈልገው? በቃ የበለጠ ፍቅር፣ የበለጠ መተሳሰብ፣ በተለይ እናትና አባት ማለት ነው። እና ደግሞ ይሄ ቅድም እንዳልሽው ይሄ neurodevelopmental disorder ነው የምንለው ኦቲዝምን ማለት ነው። Neurodevelopmental disorder ማለት የአእምሮ እድገት መዛባት ነው የሚባለው። እኛ በምናስበው መንገድ አይደለም በቃ እነሱ የሚያስቡት። ስለዚህ እኛ በምንኖርበት ዓለም ውስጥ አይደለም የሚኖሩት፣ የራሳቸው ነው በቃ። ስለዚህ ወደ እነሱ ዓለም ውስጥ ገብተን ነው ማገዝ ያለብን ማለት ነው። እና አሁን አንዱ ልጅ ለምሳሌ ይሄ አሁን እንደዚህ ብትነኪ ምንም ማለት አይደለም ለአንቺ አይደል? እነሱ ግን እንደዚህ ሲነኩ irritate ሊሆኑ ይችላሉ። ስለዚህ ያ irritate የሆኑት እንደዚህ የሆኑት የተበሳጩት ካለው ችግራቸው አንጻር ነው ብለሽ መረዳት እና ያንን ነገር እንዴት አድርጌ ላሻሽለው ብለሽ ማሰብ ነው የሚፈልገው ማለት ነው። እና ይሄ ያ በቃ definition ኑ ራሱ ይገልጽልናል። Neurodevelopmental disorder ነው፣ የአእምሮ እድገት መዛባት ነው። እኛ እንደምናስበው አይደለም እንትን የሚሉት react የሚያደርጉት የሚያስቡትም። ስለዚህ እኛ በእነሱ ነገር ውስጥ ሆነን ማሰብና ማሰላሰል እና ልጆቹን ማገዝ፣ በቃ ወደኛ እንትን ውስጥ እንዲመጡ ማገዝ ያስፈልጋል። እንደገና ጥንካሬያቸውን appreciate እያደረግን ጥንካሬያቸው ላይ በደንብ እየሰራን እና ደግሞ ቤተሰብ እንደዚህ accuse ከመደራረግ ይልቅ እርስ በርስ በተደጋግፎ ቢሰሩ የተለየ ለውጥ ያመጣሉ ብዬ አስባለሁ።
ከነበረው በላይ እንደውም መፋቀር፣ መተሳሰብ ጊዜ ይሆናል ማለት ነው።
ከነበረው በላይ መሆን አለበት።
በጋራ የመጣ ፈተና በጋራ የፈጠርነውን ልጅ የእሷ ነው የኔ ነው ተባብሎ መተው በራሱ በእግዚአብሔር ዘንድም እንደው የሚያስጠይቅ፣ በምድርም የሚያስወቅስ፣ በላይ በሰማይም
እነሱ ልጆች ደግሞ ይለያሉ። ገብቶሻል? በጣም honest ናቸው። ውሸት አያውቁ፣ ምን አያውቁ። አሁን አድገው ምናምን ስታያቸው ሁሉ ነገር እንደውም የሆነ አገር ውስጥ ምናምን autistic የሆኑ ልጆችን ነው እየመረጡ መስሪያ ቤት ውስጥ የሚቀጥሩት ምናምን ሲባል ሰምቻለሁ። ለምንድን ነው? Financial ላይ ብታስቀምጫቸው አይሰርቁም። በጣም ያቺ ነገር የምትሰራው ነገር ትሰራለች፣ ያንን እንትን ይላሉ። Routine ነገር በጣም ይወዳሉ። ለምሳሌ ይችኛዋ ነገር እዚህ ጋር መቀመጥ ካለባት እዚህ ጋር እንድትቀመጥ ነው እነሱ የሚያስቡት ማለት ነው። አንድ ጊዜ መስመር
Order ኡን እንዲነካ
ይፈልጋል። Order በ order ኡ መሰረት ይሰሩልሻል በቃ። እና ከዛ ውጭ ደግሞ ምንም ማለት ምንም ክፋት የሚባል ነገር እኛ አሁን በውስጣችን ስንት ነገር ሊኖር ይችላል፣ ምቀኝነት፣ ብዙ ነገር አይደል? እነሱ እንደዚህ አይነት ነገር አያውቁም። ንጹህ ነው ልጆች ናቸው እና የአላህም ስጦታ ናቸው። እንደዚህ አይነት ንጹህ ልጆችን ደግሞ ማሳደግ ወላጆች እንደ እንትን በቃ እንደ gift፣ እንደ ስጦታ ቢያስቡ በጣም የተሻለ ነው። ከጨለማውን ነገር ከማሰብ ይልቅ ጥሩ ነገራቸውን ማሰብ። አሁን
የምናያቸው እንደሱ አይነት እናቶች አይቻሉ ቤተሰቦች አይደለ፣ gift ነው ብሎ ተቀብሎ እግዚአብሔር ቢያምንብኝ ነው እንዲህ አይነት ከሌላው ሰው የተለየ
ቢያምንብኝ ትችያለሽ ብሎ ነው ትችያለሽ ብሎ አስቦ ብርታቱ ቀላል አይደለም።
የሰጠኝ ብርታቱን ይስጣቸው። ለማውራት ቀላል አይደለም። ከዚህ ጋር አብረው የሚኖሩ ወላጆች ምን እንደሚያሳልፉ እኔ እንኳን ባነበብኩት እንደዚህ ባየነው በሰው በምናምን ስንረዳው በእውነት ፍጹም ከባድ ነገር ነው። ግን ጀግኖች ናቸው። ልጆቻቸውን ወልደዋል። በእርግጥ አይደል ግዴታም አለ። ግን በማይቻለው ሁሉ እንኳን መስዋዕትነትን እየከፈሉ ይህን እያደረጉ ላሉ እናቶች፣ አባቶች አክብሮታችንን በዚሁ አጋጣሚ እንገልጻለን። በስራ ፖድካስት። አዎ። እና እንግዲህ መጽሐፉ የታተመ ነው፣ ጥቂት ጊዜ ነው የቀረው። እርስዎ ደግሞ በሰላም ይገላገሉ እና ከተገላገሉ በኋላ ደግሞ ቆንጆ አድርገን ጥሩ ቦታ መጽሐፉን እንመርቀዋለን ብለን እናስባለን። እስከዛ ድረስ ግን ምን ታስበዋል? አሁን መቼ ነው ገበያ ላይ የሚውለው የመጀመሪያው እትም? ከነህምያ ጋር ምን ለመስራት ታስበዋል የሚለውን ደግሞ ያጫውቱ።
አዎ፣ መጽሐፉን እንግዲህ የጻፍነው በጣም በጣም በከፍተኛ ትኩረት፣ በጣም በጥንቃቄ ወላጆችን ይጠቅማል ብለን ነው የጻፍነው። እና ይሄ መጽሐፍ ከመታተሙ በፊት ለአንዳንድ ትላልቅ ሰዎች መጽሐፉን ሰጥተን ነበር። እና እነሱ እንዳሉት አሁን ለምሳሌ ፕሮፌሰር ብሩክ ላጲሶ ያሉት ይህ መጽሐፍ እንደ መመሪያ፣ እንደ guideline ሊሆን ይችላል ብለው ሁሉ comment አድርገውበታል። እና ኢንሻአላህ ማለት ለሁሉም ሰው ይጠቅማል ብዬ በጣም አስባለሁኝ። እንደዚህ ኦቲዝም ላይ እንደዚህ ልዩ ፍላጎት ያላቸው ልጆች ለሚያሳድጉ ወላጆች ብቻ ሳይሆን ይመለከተኛል የሚል ሰው ሁሉ ቢያነበው በጣም ይጠቀምበታል ብዬ አስባለሁ። ስለ ኦቲዝም ብቻ ሳይሆን በውስጡ ስለ ሕፃናት እድገት ብዙ ነገሮች አሉት እና መጽሐፉ ትምህርታዊ መጽሐፍ ነው። እንደዚህ ዝም ብሎ አይነት መጽሐፍ አይደለም። በጣም በትኩረት ነው የሰራነው። በዚህ አጋጣሚ መላኩን፣ ጋዜጠኛ መላኩ ብርሃኑን በጣም አመሰግናለሁ። ሙሉ አርትዖቱን እሱ ነው የሰራው እና እሱ ጋር ነው በጣም ለፍተንበት የሰራነው። Next week ይወጣል ብለን እናስባለን። መጽሐፉ ገበያ ላይ ይውላል። እና ምንድነው ያሰብነው፣ ያው የተወሰነ ኮፒዎችን ለነህሚያ ኦቲዝም center ለመስጠት ነው ያሰብነው። ስለዚህ ያንን በማድረጋቸው፣ ያንን መጽሐፍ በመግዛታቸውም የበጎ አድራጎት አስተዋጽኦ ሊያደርጉ ይችላሉ። ወላጆች ይሄን ገዝተው ቢሰሩት ማለት ነው። ከዛ በተጨማሪ በውስጡ ብዙ content ኦች ነው ያሉት። በጣም ይጠቅማቸዋል ብዬ አስባለሁኝ። እና ወደፊት ደግሞ ነገራቶች ሲስተካከሉ እናስመርቀዋለን ብለን እናስባለን። እና ይሄ መጽሐፍ እንግዲህ ወደፊት ራሱ እንደዚህ አይነት መጽሐፍ ለሚጽፉ ሰዎች ራሱ እንደ ግብአት ሊያገለግል ይችላል ብዬ ራሱ አስባለሁኝ። ብቻ ያው እኔ እንደዚህ ብዬ ያወራኋችሁ ምንድነው፣ ትላልቅ ሰዎችን comment አስደርገናል መጀመሪያ ላይ ከመውጣቱ በፊት እና እነሱ የሰጡት feedback በጣም ጥሩ ነበረ። በጣም የተለየ መጽሐፍ እንደሆነ ነው የነገሩን እና እናንተም እንደዚህ ማህበረሰቡን ይጠቅማል ብለን እናስባለን። እና እንግዲህ ወላጆች ይህንን መጽሐፍ ገዝታችሁ እንድትጠቀሙ፣ በዛውም ደግሞ ነህሚያ ኦቲዝም ማዕከልን በዛውም የተወሰነ support እናደርጋለን ብለን እናስባለን ማለት ነው።
እኔ ሰፈር የምትገኝ የ KG አስተማሪ ከጠዋቱ 3 ሰዓት እስከ 6 ሰዓት እዚህ ዋልልኝ ልጆች እንዲለማመድ አልኳት። እምቢ አለችኝ። አልቅሼ አልቅሼ በኋላ ግን ጥር ወር ላይ አስገባሁት። ከጠዋቱ 3 ሰዓት ወስጄው ወዲያው 6 ሰዓት ሳይሞላ በር ላይ ቆሜ እጠብቀዋለሁ። ልጄን ሳየው የውሃ ቧንቧ ስር ከጽዳት ሰራተኛ ጋር ሽንት ቤት ለሽንት ቤት ነው የሚውለው። በገባ በ2 ሳምንቱ ሄጄ ደግሜ ልጆች ያሉበት ክፍል ውስጥ እንዲውል እባክሽን ብዬ ለመንኳት። እሷ በአፏ እሺ ትለኝና ሙሉ ቀን ፀሐይ ላይ ቧንቧ ስር ይውላል። ሲመጣ ቆሻሻ እየበላ ይታመምብኛል። ለአንድ ወር ያህል አቆየሁት። ከዚያም ልጄ በጣም ሲያመው አስወጣሁትና ከኔ ጋር ቤት እንዲውል አደረግኩት። ይህ እንግዲህ ስለ ኦቲዝም ሚስጥሮች ላይ ከተጻፈው መጽሐፍ ውስጥ ወላጆች ምን አሉ በሚለው ገጽ ውስጥ የምናገኘው ነው። እንደዚህ የመሰሉ አጓጊ ታሪኮችና ሌሎች ፍጹም ጠቃሚ የሆኑ ሳይንሳዊውንም ወላጆች ምን ያድርጉ የሚለውንም ለሌሎችም መመራመር ለሚፈልጉ ለጋዜጠኞችም ይሁን በዚህ ሙያ ውስጥ ላሉ ሰዎች ሁሉ ዓይን የሚከፍት መጽሐፍ ነውና እየገዛችሁ እንድታነቡት ከወዲሁ አደራ ነው የምንለው። አገልግሎቱም ለበጎ አድራጎትም የሚውልም አካል ስለሆነ እንግዲህ ተባብረን እዚህ ጉዳይ ላይ በጋራ እንድንሰራ እንደ ስራ ፖድካስት አደራ ነው የምንለው። መቼም ቤተሰብ ያግዛል አይደል? ባለቤቱ ምን ድርሻ ነበረው? አሁን ሲጽፉ ልጆቹ አሉ አይደለ? ይህን ሁሉ ስራ ሲሰሩ ትኩረት የሚፈልግ ስራ ነው። ሰዎች ይደውላሉ፣ ይጨንቃቸዋል አይደል? እረፍት ጊዜ የለውትም። እሑድንም አገኘዎታለሁ ሆስፒታል አይደል? እንዴት ነው ለቤተሰብ የሚሰጠው ጊዜ?
ቤተሰብ ነው በቃ ወሳኝ ነገር ነው ማለት። እኔ አሁን በጣም support system አለኝ ብዬ ነው የማስበው። ባለቤቴም በጣም የሚረዳ ባል ነው ያለኝ።
እዚች ጋር ሊያዛት ባለቤቱ እዚህ ያለ እንግዲህ እርስዎን surprise ያደርጉታል ሆነ ለእኔ ከሚነግሩኝ ለምን ለባለቤቱ አይነግሩት?
እሺ፣ እንግዲህ ባለቤቴ አሊ ኢብራሂም ይባላል። በጣም ጥሩ አባት ነው፣ ለእኔም ጥሩ ባል ነው እና ይሄን ሁሉ ማለት success ያለሱ እንትን አለውም ነበር፣ አልደርስበትም ነበረ። ማለት እንዳልኩሽ መጀመሪያ ራሱ undergraduate ከጨረስኩ በኋላ specialize ለማድረግ ጅማ ሲደርሰኝ ጅማ አብሮ መጥቶ ነው አብረን 3ቱን ዓመት ለእኔ ብሎ sacrifice አድርጎ ማለት ነው። 3ቱን ዓመት ስራውን ትቶ ምናምን እኔ ጋ ነበረ እና ያንን አሁን sacrifice ባያደርግ፣ ያንን ነገር እንትን ባይል ያው እዚህ ደረጃ አንደርስም ነበረ እና ጥሩ አባት ነው። እና ይሄ medicine ስትማሪ፣ ዶክተር ስትሆኚ ብዙ ጭንቀቶች፣ ብዙ stress ኦች አሉ እና ያንን stress ራሱ manifest ማድረገው እሱ ላይ ነበር የምገልጸው። ግን እሱ በጣም ታጋሽ ስለነበር ስለሚረዳኝም ነው እዚህ የደረስነው። እና መጽሐፉን ስንጽፍ ራሱ እንዳልኩሽ ሴት ሁነሽ ብዙ ነገሮች አሉ እና ያንን ነገር ሁሉ ነው እንትን ያለው ማለት ያልከው እና በጣም አመሰግናለሁ። ያው ከምስጋና ውጪ ሌላ እንትን ታውቃለህ፣ ያለኝን ስሜት ለአንተ ያለውን ሁሉ ነገር ታውቃለህ እና በጣም አመሰግናለሁ እና እወድሃለሁ።
ምናልባት እንግዲህ ባለቤቴ ሀዲ ከተዋወቅን ወደ 12 ዓመታት አካባቢ አብረን ቆይተናል። ያው እንግዲህ ሶስት ልጆችን አፍርተናል። አሁን አራተኛ ልጅ እየመጣ ነው። በጣም ጠንካራ፣ ታታሪ፣ በተለይ ሕክምና ዘርፉ ላይ የተለየ passion ወይም ፍላጎት ያላት፣ በተለይ ህፃናትን ስታክም ማለት በልዩ ተነሳሽነት፣ በልዩ ፍላጎት፣ ያው እንደጠቀሰችው እንደ ልጆቿ አድርጋ ነውና እንግዲህ ሕክምና ላይ ተሰማርቶ እናትነት እያለ፣ ሴትነት እያለ፣ ሚስትነት እያለ እነዚህን ሁሉ አቻችሎ መጽሐፍ መጻፍ፣ በተለይ ደግሞ በዚህ በኦቲዝም ዙሪያ ላሉ ህፃናት ልዩ ሕክምና መስጠት፣ እንደዚሁም እንደ ባል ደግሞ ባልንም ልጆችንም ማህበረሰብንም ይህን ሁሉ አቻችሎ ማገልገል በጣም ትልቅ ተሰጥኦ ይጠይቃል፣ ትዕግስትን ይጠይቃል፣ ተነሳሽነትን ይጠይቃል። እና ለዚህ ሁሉ እንግዲህ ለእኔም ለምትሰጠኝ ፍቅር፣ ለልጆቼም፣ ለማህበረሰቡም፣ በተለይ ደግሞ ለህፃናት መሰል ህፃናት ላይ፣ በተለይ ከዚህ ከኦቲዝም ጋር ላሉ ህፃናት ላይ እንግዲህ እንደጠቀስኩት ነው እና ልዩ ተነሳሽነት የሚፈልግ፣ ወላጆቻቸውንም ልጆቹንም ማህበረሰቡንም አጠቃላይ እንግዲህ እንደ ሀገር ካለበት አንጻር ብዙ ስራዎችን ነው እየሰራች ያለችው እና ያው እንግዲህ በተቻለን መጠን የተቻለ እገዛ ለማድረግ ሞክረናል። የበለጠ ደግሞ ወደፊት ማለት ይበልጥ ማህበረሰቡን ህፃናት እንድታገለግል ያው ከጎኗ እንሆናለን። በጣም እወድሻለሁ። ትልቅ ነገር ነው ለማህበረሰብም እና ለልጆችሽም ጥሩ እናት፣ ለመላው ልጆችም ለራስሽ ብቻ ሳይሆን ሌሎችንም ልጆች እንደ ራስሽ አድርገሽ ስለምታገለግይ ትልቅ ዓላማ እንዳለሽ አውቃለሁኝ እና ለዛ ሁሉ ስኬት ያው ከጎንሽ እንደሆንኩ በዚሁ አጋጣሚ ለመጥቀስ እፈልጋለሁኝ እና ያው መጽሐፉም ስኬታማ እንዲሆን በዚሁ አጋጣሚ ወላጆች ገዝተው፣ መሰል ደግሞ ድርጅቶችም ለነህምያ ኦቲዝም የሚያው ታሳቢ አድርገን ስለሰራ ነው ወላጆች እንዲገዙ እንዲጠቀሙና በዚህ ዙሪያ ላይ በተለይ በኦቲዝም ዙሪያና ልዩ ፍላጎት ባላቸው ህጻናት ላይ የሚሰሩ ድርጅቶችም መጽሐፉን ገዝተው እንዲያነቡ እንዲጠቀሙበት ያው ከወዲሁ እናሳስባለን። አንድ ጥያቄ ያለኝ ቅድም እንዳልኩሽ ነው እንግዲህ ማለት ሕክምና ዘርፍ በጣም ከባድ ነው። እንግዲህ እኔ ገና almost ትምህርቱን እየተማረች የመጀመሪያ ሕክምና ትምህርቷን ስትማር ጅማ ላይ ነው አብረን ያው ህይወትን ሀ ብለን የጀመርነው እና ሕክምና ትምህርት በተፈጥሮ ያው ከሰዎች ጋርም ስለሚሰራ፣ በተለይ ደግሞ ከህፃናት እንደ ህፃናት ሐኪምነቷ ብዙ challenge ኦች አሉት እና ከትምህርቱ በኋላ እንደገና ደግሞ ስራ፣ ያው ስራ ሶስት አራት ቦታ በግልም በመንግስትም ሶስት አራት ሆስፒታል መስራት አለ። ከዛ ደግሞ ልጆችን ወልዶ ማሳደግ አለ። እንደ ባል ደግሞ የባል ሀቅ የሚባል አለ እና ምናልባት እንደው እነዚህን ሂደቶች ሁሉ አቻችለሽ ለዚህ ደረጃ መድረስ ያው ብዙዎች የማያገኙት እድል ነው እና እንደው እሱ ጥንካሬ ከየት መጣ? ወደፊትስ ደግሞ የት ነው መድረስ የምትፈልጊው? ትላልቅ ህልሞች አሉሽ እና የትስ መድረስ ትፈልጊያለሽ? እና ከእኔ እና ደግሞ በዙሪያሽ ካሉት ሰዎችስ ምን ትጠብቂያለሽ የሚሉትን ትንሽ address ብታደርጊ።
ያው ማለት ይሄንን ሁሉ challenge እንትን እርግዝና ራሱ በራሱ ከባድ ነው። አሁን በዚህ አመት ራሱ ያሳለፍነው ከባባድ ጊዜያቶች ነበሩ፣ ከእርግዝና ጋር ከምን ጋር ተያይዞ ማለት ነው። ግን ያው አላማ ሲኖርህ እና ደግሞ የሆነ እንደዚህ አልሸነፍ ባይነት እና ደግሞ በቃ ትልቅ ደረጃ እደርሳለሁ፣ የኔ ቦታ ይሄ አይደለም ምናምን ብለህ ስታስብ ሁሌ ተነስተህ ስራ ትሰራለህ፣ ተነስተህ ታነባለህ፣ ተነስተህ የሆነ ነገር ታደርጋለህ እና ያ ይመስለኛል። እና ደግሞ ያው አብዛኛውን ነገር ያው አላህ ስለሚረዳኝ ነው። ብዙ ነገር በቃ በብዙ እንትን ያለፍኩት አላህ በጣም ይረዳኛል፣ ያግዘኛል። እና ሁል ጊዜ አላማዬ በቃ ስራን በደንብ መስራት፣ ነገራቶችን በጥሩ ነገር እንዲሆኑ ማሰብ ሁል ጊዜ። ያው እንደምታውቀው ብዙ ራሱ እንቅልፍ የለኝም እንደምታውቀው እና ያ የሆነው በቃ አላማ ስላለ ነው። እና ወደፊት እንግዲህ በያዝኩት ሙያ ለማህበረሰቡ የተለየ አስተዋጽኦ ለማበርከት፣ የተለየ ነገር ለማድረግ ነው። ከተለመደው ስራ ውጪ ትኩረት ያልተደረገባቸው ነገሮች ላይ ለመስራት ነው የማስበው። ለዚህም ደግሞ ያው እናንተ ስላላችሁ፣ ቤተሰቦቼ ስላላችሁ፣ አንተ ስላለህ፣ በዚህ አጋጣሚ እንግዲህ ባለቤቴ ብቻ ሳይሆን እናቴም እህቴም እነዚህ ወንድሞቼም በጣም ነው በእኔ ህይወት ላይ ከፍተኛ አስተዋጽኦ የሚያደርጉትና እነሱንም አመሰግናለሁኝ። አንተም ደግሞ ያው እንደ ባል ሳይሆን ብቻ ሳይሆን እንደ ጓደኛም እንደ አባትም ሆነህ ስለምታግዘኝ እንግዲህ ወደፊት ትልቅ ቦታ እንደርሳለን ብዬ አስባለሁኝ። አመሰግናለሁ።
ከዚህ በተረፈ ግን ዶክተር ሀዲያን እንግዲህ ላደረጉት ነገር ሁሉ ከልብ እናመሰግናለን። በቀጣይም በመሰል ስራዎች እንጠብቃለን። ይሄ ስራ አያልቅም። ሮዝመሪም ደግሞ ሌላ ትልቅ አድጎ ሆስፒታል ሆኖ ሌላ ትልልቅ ተቋማትን ፈጥሮ እናየዋለን ብለን እንመኛለን። አብረውን ስለነበሩ ከልብ አድርጌ ነው በድጋሚ የማመሰግነው።
እሺ ሳልሳዊ፣ በጣም አመሰግናለሁ። የማመሰግንብሽ ምክንያት ምንድን ነው? ይሄ ትኩረት ባልተደረገበት area ላይ እንደዚህ አይነት ነገር መጽሐፍ ተጽፎ አንቺ የተለየ ትኩረት አድርገሽ ለመጀመሪያ ጊዜ ነው ይሄንን interview እያደረግክ ያለሁት እና እንደዚህ ስለጠራሽኝ ነገር ማለት ለዚህ ያለሽ ትኩረት ነው እንድጠሪኝ ያደረገሽ እና ስለዚህ ለዚህ አስተዋጽኦ ስለምታደርጊ በጣም አመሰግናለሁኝ። እሱን ለማለት ነው። እሺ።
ስራ ፖድካስት ነበር። አብራችሁን ስለነበራችሁ በድጋሚ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ። እናመሰግናለን። ጨርሰናል። በስመ አብ፣ ነፍሰ ጡር ይሄን ያህል ሰዓት ማስቀመጥ ከባድ ይመስለኛል አይደለ? እዚሁ እዚሁ ሳይወልዱብን።